ቅዱሳት ስዕላት የሰማይ መስኮቶች ናቸው።
አሁን ሚካኤል ነኝ ብሎ መጣ አንድ መልአክ፣ ባለፈው ቅዳሴ ስትሄድ ቅዱስ ቅዱስ ብለህ ያመሰገንከው አምላክህ እኔ ነኝ ቢለኝ ሸይጣን ረጂም ነው የምለው እንጂ።
ቅዱስ ያሬድ የአብርሃም ቤት የሥላሴ መገለጥ እንደውም በጽዮን ያላችሁ፣ በጽዮን ቤተክርስቲያን ያላችሁ ሁላችሁ ምዕመናን ልክ እንደ አብርሃም ቀንደ መለከት እየነፋችሁ አመስግኑ ብሎ በደንብ አጽንቶ ይናገራል።
ስለ ቅድስት ሥላሴ ስዕል ስንመጣ የኢትዮጵያ ቤተክርስቲያን የቅድስት ሥላሴ ስዕልን ስትስል የምትስለው ምንድን ነው ነው?
እግዚአብሔር በባህሪውን ማሰብ ራሱ ማሰብ መጻፍ እኮ አይደለም፣ መሳል እኮ አይደለም። ትምህርቱ ግን በትክክል በድጋሚ እንድንሰማው ልድገመው የመምህራችን።
እኛ ከኢትዮጵያ ኦርቶዶክስ ተዋሕዶ በቀር ወይም ምናልባት ኤርትራን ጨምሮ ካልሆነ በቀር በሌላው ዓለም የስላሴ ስዕል እንደሌለ ታውቃላችሁ። የስላሴ ስዕል የሚባል የለም፣ በሌላው ዓለም የለም። በግሪኮችና በሩሲያዎች ብቻ ስላሴ በአብርሃም ቤት የተገለጡ ሶስት ሰዎች መስለው በልተዋል አይደለም? ያችን ሶስት ሰዎች ከዘራ ይዘው በማዕድ በአንዲት ጠረጴዛ ከበው ብቸኛ እንደ ስላሴ ስዕል ከኢትዮጵያ ስዕል ውጭ ያለው ይሄ ነው። ምክንያቱን ለመናገር ፈልጌ እዚህ ነው። ይህን ስዕሉን የማይፈልጉት እግዚአብሔርን በስዕሉ መልክ አይምሯችን እንዲቀርጸው አንፈልግም ነው። እግዚአብሔር እንዲህ ነው ተብሎ የማይገለጽ ስለሆነ፣ እንዲህ ነው ተብሎ ባህሪው የማይመረመር ረቂቅ ስለሆነ እና አእምሯችን አቅጣጫ፣ ቦታ፣ ወሰን እንዲሰጠው ስለማንፈልግ ስዕሉ ላይ ሰዓሊ የሳለው ስዕል ወደ አእምሯችን የሚያስገባው ምናብ ስለ እግዚአብሔር ያለንን ሀሳብ እንዳይገድበው እግዚአብሔርን የተመለከተ ስዕል አያስፈልገንም።
ግሩም። የሰዎቹን መላምት መስማቱ አድካሚ ነው የሚሆነው ብዬ ነው። ሀሳቡ ይሄ ነው። የመምህራችን የመምህር ብርሃኑ አድማስ ማለት ነው። I think መምህር ብርሃኑ አድማስ የማያውቅ ላይኖር ይችል ይሆናል። በጣም እናውራ ከተባለ በጣም ለቤተክርስቲያኑ አንድ በረከት ነው። በእውነት አንድ ጸጋ የሆነ መምህር ነው። በጣም የሚደንቅ መምህር ነው። በእውቀት፣ በንባብ፣ በሕይወት በአጠቃላይ ቁጥር አንድ ብለን ከምንጠቅስ ምንድን ነው ይሄ መምህራን ብለን ከምንጠቅሳቸው መምህራኖቻችን ነው። So ይሄንን ሀሳብ ሰምተናል። መምህር ብርሃኑ ያለው ሰምተነዋል። So ምን ማለት ነው ይሄ? ይሄ ትምህርት ስህተት ይሆናል ወይ? ወይስ አዲስ ትምህርት ነው ወይ? ወይስ እንግዳ ትምህርት ነው ወይ ለቤተ ክርስቲያኗ? እና ቤተ ክርስቲያኗ የማታውቀው በሆነ ዘመን ላይ አንድ ሰው በሰበር ያመጣው ትምህርት ነው ወይ የሚሉትን ጉዳዮችን በአጭሩ ለማየት ነው ሀሳቡ። ቀሲስ ይጀምሩልና።
እሺ፣ ስዕለ ሥላሴን በተመለከተ ልማድኪ በሊ ኀበ ወልድኪ ከሃሊ ወርኅሩኅ ተበቃሊ ያጠፍኦኑ ለስዕሉ ሰዓሊ ብሎ ያስቀምጠው። ሰዓሊ ስዕሉን ያጠፋዋል ወይ? እኛም የእግዚአብሔር የእጅ ስራ ውጤቶች ነን። ሰው እግዚአብሔርን ይመስላል። በአርአያ እግዚአብሔር በአምሳለ እግዚአብሔር ነው የተፈጠረው። በኋላ ላይ ደግሞ ክብር ይግባውና የባሪያን መልክ ያዘ ተብሎ እንደተገለጸው፣ ብርሃነ ዓለም ቅዱስ ጳውሎስ እንደተገለጸው ከሶስቱ አካል አንዱ አካል በተለየ አካሉ በተለየ አካል ስም ወልድ በተለየ አካል ግብሩ ተወላዲነት በቃልነቱ ከዊን ሰው ሆኗል። ስለዚህ አንደኛ እኛ ስዕለ ሥላሴ ስንስል መጽሐፍ ቅዱስ ላይ በተገለጸው መልኩ የመጽሐፍ ቅዱስን ሐሳብ ቁጭ በሚያደርግ መልኩ እንዲሁም በሚገልጥ በሚያብራራ መልኩ ነው የሚሳለው እንጂ እንደው ሽማግሌ አረጋውያን ሆነው መሳላቸው ብሉየ መዋዕልነታቸውን የሚያሳይ ነው። ስዕለ ሥላሴ በሶስት አይነት መልክ ሊሳል ይችላል። አንዱ የተለመደው የዘፍጥረት 18ቱ ነው፣ በሶስት ሽማግሌዎች አንጻር። ሌላኛው በዚህ በዮርዳኖስ የተገለጸው ነው። በደመና ውስጥ አብ የምወደው የምወልደው ልጅ ይህ ነው ብሎ ሰዓሊያኑ ገልጠው ልክ በሽማግሌ በአረጌ አምሳል የተገለጸው ነው። በዘመናት ወደ ሸመገለው አቀረቡት ይላልና ትንቢተ ዳንኤል። ያንን አድርገው ወልድን ሲጠመቅ መንፈስ ቅዱስን ደግሞ በእርግብ አምሳል ወይም ደግሞ የኪዳነ ምሕረት ስዕል የሚባለው እመቤታችን ቅድስት ድንግል ማርያም ከአብ ከወልድ ከመንፈስ ቅዱስ ቃል ኪዳን ስትቀበል ያለውን ስዕል ደግሞ አለ። አብ በአምሳለ አረጋዊ፣ ወልድ በአምሳለ ወሬዛ መስቀል ተሸክሞ፣ መንፈስ ቅዱስ በርግብ አምሳል፣ እመቤታችን ከመሃል። ይሄ በአጠቃላይ ውክልና ነው እና ቅዱስ ጎርጎርዮስ ዘኒሱስም ይላል ቅዱሳት ስዕላት የሰማይ መስኮቶች ናቸው። ያልተማረ ሰው የሚያነባቸው አስተማሪዎች ናቸው። በሁሉም ቋንቋ የሚነግሩ፣ የሚመክሩ፣ የሚመሰክሩ ናቸው እና የእግዚአብሔር ማደሪያዎች ናቸው። ጸጋ አስተላላፊዎች ናቸው። ነገረ እግዚአብሔርን የማይረዱ ብዙ ሰዎች አሉ፣ ስዕለ አድኅኖን በማየት ብቻ የሚረዱ። አሁን ትንቢተ ዳንኤል ምዕራፍ 4 ላይ የተገለጠው በሊቀ መላእክት በቅዱስ ገብርኤልና ሰለስቱ ደቂቅ እንዴት እንዳዳነ ያለው ስዕልና ልክ ትንቢተ ዳንኤል ምዕራፍ 4 ላይ ሂደን በናቡከደነጾር እይታ ምስክርነት የተገለጸውን ያንን ሁነት ቁጭ ነው የሚያደርገው እና በአብዛኛው እግዚአብሔር ይሄ ነው እያልነ ሳይሆን ውክልናው ነው እና ደግሞ አይሳልም ምዕራባውያኑ ሊሉ ይችላሉ። እነሱ በአብዛኛው በተለይ ይሄ የምዕራቡ ፍልስፍና ብዙ ነገሩን ከመንፈሳዊነት ይልቅ ይሄ ጭቡጥ የሆነ የሚዳሰስ የሆነ አድርጎ ስለሚያሳያቸው እንዴት ነው ለስህተትም ስለሚጋብዝ በዚያ በዚያ ከልክሎታል። በእኛ ቤተክርስቲያን ግን ይሄ ሁሉ የለም። ለምሳሌ አንድ ማሳያ አቅርቤ እዚህ ጋር ሀሳብ ንግግሬን እቋጫለሁ። ለምሳሌ አሁን ላይ በከፍተኛ ሁኔታ ሰይጣን ጥቁር ተደርጎ ይሳላል፣ መላእክት ነጭ ተደርጎ ይሳላሉ እና ይሄ የዘር ጉዳይ ይቀነቀንበታል። አፍሪካውያን ጋር ምዕራባውያን ጋር በከፍተኛ ሁኔታ እኛም ጋር አንዳንድ ሰዎች ያቀነቅኑታል። እውነቴን ነው የምላችሁ፣ ግን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ይሄ ምንም ማለት አይደለም። ጥቁር ሲባል አሁን ጥቁርን ለመውቀስ ነው። ምናልባት በቀኝ ግዛት ስላልተገዛ ሊሆን ይችላል። ለእኛ አይታየንም። የሌሎቹ ሕመም አይሰማንም አይደለም። ለእኛ የሚታየን ጥቁር ጽልመትን ነው እንጂ የሆነ ጥቁር ሰውዬን እያሰብን አይደለም የምናገረው። እና አንዳንድ ጊዜ የየህዝቡ ባህል እንደተባለው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን background ዷ ወይም የኋላ ታሪኳ ብሉይ ኪዳን ነው። የሌሎቹ ደግሞ paganism ነው፣ ፍልስፍናው ነው። የመጡበት ሂደት አሁን ያሰቡትን እንዲያስቡት ያደርጋቸዋል። በእኛ ቤተክርስቲያን ግን እንደዚህ አናስብም። እንዲህ አይነት ባህሎች የሉንም። በቃ በነፃነት እያንዳንዱ ቀለም ሰማያዊ ነገርን እንዲወክል አድርገን መጽሐፉን እንዲገልጽ አድርገን ነው እንጂ በዚያ ውስጥ ምናልባት ፖለቲካ፣ ሌላው የሚተላለፍበት መንገድ ወደኛ አእምሮ ለመግባት በጣም ረቂቅ ነው፣ ማለት ሩቅ ነው፣ ሩቅ ነው፣ ቅርብ አይደለም። ምክንያቱም ቤተክርስቲያን በደንብ በመንፈሳዊነት የታሸች ነች። አሁን አሁን እንደዚህ አይነት ነገሮች ሊመጡ ይችላሉ። ከብዙ ሕዝብ ጋር መቀላቀሉ ብዙ ባህሎችን፣ ልማዶችን ማየቱ ስላለ፣ ስለዚህ ይሄን ይመስላል ባጭሩ ለማለት ነው። እግዚአብሔር ይስጥልኝ።
ክብር ያድልልን። ጥሩ፣ በጣም በጣም ግሩም የሆኑ point ኦች ናቸው የተነሱት። ማስተዋል ለሚፈልግ ሰው ማለት ነው። አጠቃላይ ከስዕለት ጋር ተያይዞ ያለ ሀሳብ ማለት ነው። ኋላ እንጨምራለን ሁላችንም። የመጀመሪያ ሁለት ሀሳቦች እንስማቸው ብዬ ነው። ከዛ ኋላ አስተያየት ለመስጠት ቀላል ነው የሚሆነው፣ መጨመር ቀላል ነው የሚሆነው። መምህርነ እንኳን ደህና መጡ። ዘፍጥረት 18 ይሄኛው ነካ አድርገው ወደ ዘፍጥረት 18 መሻገር ይችላሉ። ይቀጥሉ።
የራሻ ቤተክርስቲያን የምትጠቀምበት ማለት ነው። ቆይ አንዴ look it up እና ላሳያችሁ እሱ። እና እሱ አሁን በራሻ ቤተክርስቲያን እጅግ በጣም ትልቅ ትልቅ ቦታ የሚሰጠው ነው። በአመት አንዴ እየወጣ ስዕሉ ምዕመናንን እንዲባርክ ይደረጋል። ስዕሉ ማለት ነው። ስዕል አድኖ ራሱ እየወጣ ይሄውና የሩብሎቭ Trinity የሚባለው ይሄ ነው። አንዴ ቆይ እንትን ላብራና ላብራና ላሳያችሁ። ይታያል መና?
አዎ።
የሩብሎቭ Trinity የሚባለው ይሄ ነው። በራሽያ ቤተክርስቲያን በ16ኛው መቶ ክፍለ ዘመን እየተሳለ ስዕል ነው። ስዕሉ ከቤተ መቅደስ አይወጣም። ይሄ ስላሴን ያሳያል። አብርሃም ዘፍጥረት 18 ላይ የተቀበላቸውን ሶስቱን visitor ኦች ወይም እንግዶች ስላሴ ናቸው ብለው ስለሚያምኑ እነሱም እንደ ማንኛውም ጥንታዊ ቤተክርስቲያን ያንን በዚህ መልኩ ወክለውት ይገኛሉ። እና ይሄ በእርግጥ ብናብራራው በጣም ብዙ ነገረ መለኮታዊ ነገሮች ያሉት ስዕል ነው። አይሳልም አይደለም። አሁን ከኢትዮጵያ ውጪ ስዕሉ የለም ሲባል ትንሽ ጆሮ ሊከብድ ይችላል። በእርግጥ እንዳለ ስለምናውቅ ማለት ነው። አሁን ይሄንን የራሻ ቤተክርስቲያን ብቻ አይደለም፣ ከእሷ ጋር በእህትነት ያሉ አብያተ ክርስቲያናትም ይጠቀሙታል። ለምሳሌ ሞልዶቫ እንደምትጠቀመው አውቃለሁ። ጆርጂያ ትጠቀመዋለች ወዘተርፈ ማለት ነው። So አሁን ምንድነው ጉዳዩ? ዲያቆን ብርሃኑ አድማስ የተናገሩበትን ሙሉውን context መረዳት ይፈልጋሉ ብዬ አስባለሁ። ወደ ዘፍጥረት 18 ግን ስመለስ ጌታና ሁለት ሌሎች ደግሞ ፍጡራን የሆኑ መላእክት ናቸው የሚል መከራከሪያ እንዳለ ታውቃላችሁ ሁላችሁም ብዬ አስባለሁ። ለምሳሌ አቡነ ሽኖዳ በመጽሐፋቸው ይሄንን አስቀምጠውታል። ይሄ pre-incarnate Christ ማለት ስጋ ከመሆኑ በፊት ክርስቶስ theophany ነው። ክርስቶስና ሁለት መላእክት ነው የተገለጹት። ምክንያቱም ዘፍጥረት 19 ላይ ወረድ ብሎ እዛው ላይ ሁለቱም መላእክት ወደ ሎጥ ሄዱ ይላልና፣ ስለዚህ እንደዛ መሆኑ ደግሞ ሁለቱ ተራ መላእክት አንዱ ደግሞ ያህዌ መሆኑን ያሳያል ብለው ይከራከራሉ። እሳቸው ብቻ አይደሉም። ይህንን ሀሳብ ለመጀመሪያ ጊዜ ያመጣው ፕሮፖሪየስ የሚባል ሰው ነው። ጋዛ ውስጥ የነበረ ቄስ ነው። እሱ ነው ይህንን ሀሳብ ያመጣው Trinity ነው የሚለውን ማለት ነው። Trinity አይደለም የሚለውን እንጂ ከዛ በፊት ከአርጌንስ ጀምረን ብንመለከት አርጌንስም ስላሴ ነው ብሎ ነው የሚረዳው። Even though he's መናፍቅ። አውግስቲን ለምሳሌ አለ De Trinity chapter ማን ነው book 2 chapter 11 ላይ ብትመለከቱ ምንድን ነው የሚለው? "Those three men to whom Abraham offered hospitality seem to me to signify nothing other than the Trinity" ነው የሚለው። አብርሃም በእንግድነት የተቀበላቸው እነዛ ሶስቱ ሰዎች okay ሌላ ሳይሆን ስላሴን ነው የሚያሳዩት ብሎ ያስቀምጣል። Augustine of Hippo ማለት ነው። ገልጬ ባሳያችሁ በጣም በጣም ደስ ይለኝ ነበረ። አንዴ ቆይ መጽሐፉን ላውጣውና ይሄንኛው ስልኬ ባትሪ የሞተ ስለሆነ ጸጥ እንዳይል ብዬ ነው። እሺ፣ On the Trinity book 2 chapter 11። እንትን ያዙ፣ ማስታወሻ ብትይዙ ጥሩ ይመስለኛል፣ ለሌላ ጊዜ እንዲጠቅማችሁ ማለት ነው። Reference ኦቹን save save አድርጓቸው። እዚህ ጋር ክርስቶስና ሁለት መላእክት ናቸው የሚለውንም በደንብ ነው ሞግቶ የሚያስቀምጠው Augustine of Hippo ማለት ነው። Of the same appearance እሺ፣ to the only invisible God እሺ፣ emptied himself okay, Son of God እሺ፣ invisible ነው እሺ። ቆይ አንዴ ላብራና ላሳያችሁ። ይታያችኋል?
አዎ፣ blurred ቢሆንም
ብዥ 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 ሊል ይችላል። ያው በጣም ጨለማ ስለሆነ ያለሁበት ነው። ለዛ ነው of the same appearance የሚለው chapter 10 ላይ ስለዚህ ሲያወራ ስለቆየ ነው። ስለ ስላሴ መገለጥ ማለት ነው። ይኸው chapter 10 ራሱ ምንድን ነው የሚለው? Whether God the Trinity indiscriminately appear to the fathers or any one person of the Trinity appearing God to Adam of the same appearance ምናምን እያለ the vision to Abraham፣ ለአብርሃም ለአዳም የተገለጠበትን መንገድ ይከራከራል። የሚገርማችሁ እዚህ ጋር አዳም አዳም ወዴት አለህ የሚለውን even though መጽሐፍ ቅዱስ አንድ አካል አስመስሎ ቢያቀርበውም ስላሴ እንደሆነ ይከራከራል። እዚህ ጋር ስላሴ እንደሆነ ያስቀምጣል። አብርሃም ነው እንደሚገርማችሁ እናንተ አብርሃም ከሆነ የገረማችሁ ለአዳም ራሱ እየተናገረው ስላሴ ነው ብሎ ይከራከራል። ማነው ይሄ? Augustine of Hippo ማለት ነው። እና ለአዳም እንዴት ስላሴ እንደተገለጠለት እያብራራ እያብራራ መጥቶ ነው ቅድም ያነበብኩላችሁን quote የሚያስቀምጠው ማለት ነው። ባትሪ እንዳይሄድብኝ quotation ኦቹን ቶሎ ቶሎ ልንገራችሁ እንድትይዟቸውና እንድታነቧቸው ማለት ነው። ስለዚህ ስላሴ ነው የሚለው የእኛ ቤተክርስቲያን ብቻ አይደለም ያላት ትምህርቱ፣ የኛ ቤተክርስቲያን ብቻ ሳትሆን ጥንታውያን አባቶች የሚቀበሉት ነው። መላእክት ሁለት መላእክትና አንድ ክርስቶስ ነው የሚለውን እንደውም Augustine of Hippo በጣም ይከራከራል። Chapter 12 ላይ፣ chapter 12 ላይ ከዚሁ ምዕራፍ ቀጥሎ ሁለት መላእክት ከሆኑ መጀመሪያ plural አድርጎ ጌቶቼ አዶናይ ብሎ በብዙ ካረገ በኋላ አዶኒ ብሎ ደግሞ በነጠላ ለምን ጠራቸው ይላል። ልክ ዘፍጥረት 18 ላይ ልክ እንደተከራከረው ስላሴ ነው ብሎ እዚህም ጋር ወርዶ ደግሞ ይከራከራል። ቅዱስ ባስልዮስ ታላቁ On the Holy Trinity በእንተ መንፈስ ቅዱስ የተባለ ድርሰት እንዳለው ታውቃላችሁ። በጣም የሚገርም ድርሰት ነው። የሚገርም መጽሐፍ ነው። ሙሉ መጽሐፉን ብታነቡት ደስ ይለኛል። ግን እዛ ጋር ምን ይላል እሱ? "The appearance of the three persons is manifested by three men in Abraham's hospitality" ይላል። አብርሃም በእንግድነት የተቀበላቸው ሶስቱ ሰዎች የስላሴን ሶስቱን አካላት የሚያሳዩ ናቸው ይላል። እሱም ብቻ አይደለም፣ Saint Ambrose of Milan እሱም De Abraham የተባለ፣ በእንተ አብርሃም የተባለ ድርሰት አለው። እዛው ላይ "He saw three and worshipped one, he offered one sacrifice, confessing one Lord" ነው የሚለው። በቃ ቃል በቃል ማለት ነው። ክርስቶስ ምንም እንኳ ሶስት ሰዎችን ቢያይም የሰገደው ግን አንድ ስግደት ነው፣ ያመለከው ግን አንዱን ነው ነው የሚለው። Sacrifice ም ያቀረበው ለአንዱ ጌታ ነው። Confessing one Lord፣ አንድ ክርስቶስ አንድ ጌታ እንደሆነ መሰከረ ብሎ ያስቀምጣል። Saint Ambrose of Milan De Abraham የሚል ድርሰት አለው። እሱን ዝም ብዬ ከላይ ላይ ላሳያችሁ እንትኖቹ። Maybe link ኡን የምትፈልጉት ከሆነ ቴሌግራም group ላይ post ላድርግላችሁ። Link ኡን ትፈልጉታላችሁ? የእነዚህን link ኡን ትፈልጉታላችሁ?
ምንም ጥርጥር የለውም። ጥሩ ነው። የሚፈልግ ያነበዋል። ቴሌግራም ላይ መቀመጡ በጣም ጥሩ ነው።
በቃ እዛ ላይ ቁጭ አረግላችኋለሁ። ቴሌግራም ላይ ገብታችሁ ታዩታላችሁ። አሁን የምሰጣችሁን quotation ኦች በደንብ እንድትይዟችሁ የምንፈልገው ለዛ ነው፣ ቶሎ ቶሎ check ለማድረግ እንዲመቻችሁ ማለት ነው። ኦሪገንስም ቢሆን Homily on Genesis ማለት በዘፍጥረትን የተረጎመበት ድርሳኑ ላይ "Abraham saw three and worshipped one, for this is the mystery of Trinity" ነው የሚለው። አብርሃም ሶስት ቢያይም የሰገደው ግን አንድ ስግደት ነው። ይሄ ደግሞ የስላሴን ምስጢር የሚያሳይ ነው ይላል። የስላሴን ምስጢር የሚያሳይ ነው። ስለዚህ አሁን አማን በአማን መንግስተ ስላሴ ዘለዓለም ብለው ሊቃውንቱ የዛሬው ወረብ እንደዚያ ይመስለኛል። እንግዲህ እኔ አንድ ደንቆሮ ነኝ፣ በእርግጥ አላውቅም፣ ግን ይመስለኛል ነው። የኢትዮጵያ ትውፊት የሚያውቀው ይሄንን ነው። ስላሴ ለአብርሃም እንደተገለጡለት ነው። ሲጀምርም ቢሆን ዘፍጥረት 18:1 ያህዌ ተገለጠለት ነው የሚለው። ያህዌ ተገለጠለት ካለ በኋላ አሁን theophany የሚባል ጽንሰ ሀሳብ አለ። Theophany፣ Christophany፣ angelophany የሚባሉ ሶስት ጽንሰ ሀሳቦች አሉ። ምንድናቸው እነዚህ? Theophany እግዚአብሔር በብሉይ ኪዳን ተገልጧል ነው። Christophany ክርስቶስ pre-incarnate Christ በብሉይ ኪዳን ተገልጧል ነው። Angelophany ደግሞ just መልአክ ተገልጧል ነው። አሁን እዚህ ጋር በጣም ብዙ መከራከሪያዎች መቅረብ ይችላሉ። ለምሳሌ መላእክት ከእግዚአብሔር ጋር አምልኮ መቀበል ይችላሉ? እስኪ ከስር መልሱልኝ። መላእክት ከስላሴ ጋር አምልኮ መቀበል ይችላሉ? ለንግስክሙ ዘቀደ አብርሃም አይችሉም አይደለ? መላእክት ከስላሴ ጋር ሊመለኩ አይችሉም። ከያህዌ ጋር አብሮ ሊሰገድላቸው አይችልም። አብርሃም ግን ለሶስቱም ነው ጌታዬ ሆይ በፊትህ ሞገስን አግኝቼ እንደውም ባሪያህን አትለፈኝ ብሎ የሚሰግደው ማለት ነው። So ሁለቱ ተራ ዝም ብለው ፍጡራን መላእክት ናቸው ከተባለ አብርሃም ካፊር ነበረ ማለት ነው። ሙሽሪክ ነበር ማለት ነው። የእስላምኛ ቋንቋ እንዳይሆን ከእግዚአብሔር ውጭ የሚያመልከው ነበር ማለት ነው። ሁለቱን መላእክት አምልኳቸዋል ማለት ነው። Offer የሚያደረገው በኋላም ላይ እሷን ሄዶ ሚስቱ ሳራን ሄዶ ሶስት እንጎቻ አዘጋጅ። እንደውም እኮ አቤት አንድምታ ተርጓሚያችን እንዴት ይደንቃል መሰላችሁ። ማርና ቅቤ አዘጋጅ ይላታልና ማር የሕገ ኦሪት ምሳሌ ነው። ማር ለጊዜው ሲያዩት የሚለቅ አይመስልምና በኋላ ግን ቶሎ ይለቃል። ኦሪትም እንዲሁ ስትሰራ የምታልፍ አትመስልም፣ በኋላ ግን ቶሎ አለፈች ይላል።
ቅቤን ደግሞ በወንጌል መሰላል። ወንጌል እንዲሁ ስትሰራ ቶሎ የምታልፍ ትመስል ነበር፣ በኋላ ግን የማታልፍ ሆናለችና ማርና ቅቤ አቅርቢ ማለቱ ብሉይና ሐዲስ ይሰሩ ማለቱ ነው ይላል። የብሉይና የሐዲስ ጌታ ክርስቶስ አለ አብሮት እዛው። ስላሴ ብሉይንም ሐዲስንም የሚሰራ የሚያሳልፍ የሚመግብ እግዚአብሔር አብሮት ስላለ ያንን በማርና በቅቤ መስሎ ወንጌልና ብሉይን እንዲህ ቁልጭ አድርጎ ያስቀምጠዋል ማለት ነው። አንድምታችን ግሩም ነው የምትመለከቱት በዚህ ጉዳይ ማለት ነው። እና አሁን እንደዚህ አይነት ትርጓሜዎችን ራሱ የምታገኟቸው በእኛ ቤተክርስቲያን ትምህርት ነው። ማርን በኦሪት ቅቤን ደግሞ በወንጌል መስሎ ያስተማረ እኔ ጥንታዊ አባት እስካሁን ድረስ አላገኘሁም። በዚህ መልኩ ምስጢርን አሰናስሎ ንባብን እያቀኑ ምስጢርን እያደላደሉ እየጠነቀቁ መሄድ እኮ የኛ የኢትዮጵያውያን ሊቃውንት ብሂል ነው። ይሄ የምንታወቅበት ነው በዓለም አቀፍ ደረጃ። ይሄ ዝም ብሎ አጥብ ገጼን ሳይደግም በየጓሮው እንዲህ እንዲህ የሚለውን ሰው አትስሙት። ኢትዮጵያውያን ሊቃውንት የሚያናንቅ ሰው ካለ በጣም አንደኛ የጸበል የሚያስፈልገው ሰው እሱ ነው። አዛኝን ከልብ የሚያክላቸው የለም። እና እዛ ላይ አንድምታው ላይ የሚያስቀምጠው በዚህ መልኩ ነው። ስላሴ እንደሆኑ ነው የሚያስቀምጠው። በእኛ ቤተክርስቲያን ትውፊት ብቻ አይደለም፣ ከኛ ውጭ ራሱ ባሉት በራሻ ለሩብሎቭ Trinity መነሻ እሱ ነው። ከጥንታውያን አብያተ ክርስቲያናት ውስጥ ደግሞ ከአባቶች ማለት ነው ኦግስቲንን አየን። ሁለተኛ ማንን ነው ያየ ነው? ከአውግስቲን ቀጥሎ ማስታወሻ ያዙ እያልኳችሁ ነው። እንግዲህ መያዝ የእናንተ ድርሻ ነው። ዋ ተናግሬያለሁ። ኦግስቲን፣ ሌላ ማንን ነው ያየን? ባስልዮስ ታላቁ፣ ሌላ አምብሮስ of Milan። እነዚህን ሁሉ እንትን ብለናል፣ ጠቅሰናል። እንደዚሁ በዘፈቀደ የመጣ ሳይሆን አርጌንስ ያው በጣም የሚቆጨኝ መናፍቅ ቢሆንም ግን መናፍቅ ነው። እሱ በሊቅነት ሊጠቀስ ይችላል እንጂ በቤተክርስቲያን አባትነት አይጠቀስም። በነገራችን ላይ የአሌክሳንድሪያ ትርጓሜ ቤተክርስቲያን የትርጓሜ መንገድ ከሰሩ ታላላቅ ሰዎች አርጌንስ በጣም ስመጠር ተጠቃሽ ነው። በኋላ ላይ የአፖካታስታሲስ ምንፍቅና ቢወስደውም ማለት ነው። ደግሞ አፖካታስታሲስ ምንድነው እንዳትሉ ልተው። ስለዚህ ዘፍጥረት 18 እና 19 ላይ ለአብርሃም በመምሬ አድባር ስር የተገለጡለት ስላሴ እንደሆኑ ጥንታውያን አብያተ ክርስቲያናት የሚስማሙበት ነው። ሁለት መላእክትና አንድ ጌታ ናቸው የሚለውን እንዳልኳችሁ በኋላ ላይ የመጣ አንድ ጋዛ ላይ የነበረ ቄስ ነው ያመጣው ሀሳቡን። በኋላ ላይ ደግሞ ተስፋፍቶ even እና አቡነ ሽኖዳ ሁሉ በዚህ እስከ መጽሐፍ ደርሰዋል ማለት ነው። አሁን ክርስቶፋኒም ሆነ ቴዎፋኒ እኛ ምንም የሚጎዳን ነገር የለም። በእርግጥ ግን የእኛ ትውፊት ስህተት እንዳልሆነ ማሳየት ስላለብን ነው እንጂ ትምህርተ ስላሴ ዘፍጥረት 1:1 ጀምሮ የተገለጠ ትምህርት ነው። ዘፍጥረት 18 እና 19 ላይ የተንጠለጠለ ትምህርት አይደለም። ዶግማችን ስለሆነ በእያንዳንዱ quote ውስጥ ማግኘት እንችላለን ትምህርተ ስላሴን አይን ኑሮ ስለመረመረ ሰው ማለት ነው። ዘፍጥረት 1:1 ራሱ ስላሴ ናት ራሷን ችላ ማለት ነው። እሱን እንዴት እንደሆነ ማሳየት ይቻላል እንትን ካለ ከተፈቀደ ማለት ነው። ስለዚህ ዘፍጥረት 18 እና 19 ላይ ያለው ያ ሙሉ ትርክቱ አብርሃም ተገለጠለት የተባለው ያህዌ ነው። የሰገደው ለነሱ ነው። እንጎቻ ያዘጋጀው ለነሱ ነው። ማርና ቅቤ ያዘጋጀው ለነሱ ነው። እንግዲህ እንደዚህ ማለት ሁለት አይነት እይታዎች እንዲኖሩ ነው የሚያደርግ። አሁን ስላሴ ነው ብለው ያስቀምጡ የቤተክርስቲያን አባቶች አሉ። አይ ክርስቶስና ሁለት መላእክት ናቸው ብለው ያስቀመጡ አባቶች አሉ። Even በ church father ደረጃ ነው የምላችሁ። ለምሳሌ ቅዱስ ዮሐንስ አፈወርቅ Homily 41 ላይ ዘፍጥረትን በተረጎመበት ድርሳኑ ማለት ነው ክርስቶስና ሁለት መላእክት ናቸው ብሎ ነው የሚያስቀምጠው። አሁን ላይ የመጡ ዘመናዊ ሊቃውንትም ይሁኑ ትንሽ ቀደም ባሉ ሰዎች ያሉት መንፈስ ቅዱስ ሰው መስሎ ሊገለጥ አይገባውም የሚል consensus አላቸው። የራሳቸው ነው። በነገራችን ላይ መንፈስ ቅዱስ ሰው መስሎ መገለጥ አይገባውም፣ ጸያፍ ነው ለሱ ይላሉ። አላህ በአምሳሉ ፈጥሮ እንዴት ነው በአንተ አምሳል መገለጥ የሚከብደው? እና ርግብ ነው የሚያከብረው? እንዲህ ግሩም እኮ ነው። እመቤቴ አንዳንዱ መከራከሪያ እኮ ያስቃል ራሱ እንደመምበታል። እንዲህ መደደብ ይቻላል እንዴ ብለን የምንገረምበት አተረጓጎም እኮ አለ። መንፈስ ቅዱስ ሰው መስሎ መገለጥ አይገባውም፣ ጸያፍ ነው ለሱ ይላሉ። እና ርግብነት ነው የሚያከብረው? ርግብ መስሎ መገለጥ ነው የሚያከብረው ታዲያ? እሳት መስሎ መገለጥ ነው የሚያከብረው ታዲያ? ይመስለኛል፣ ይሆነኛል፣ እኔን ያሳየኛል ብሎ የፈጠረው ሰው ልጅ እያለ እንደገና ርግብ ነው የሚያከብረው መንፈስ ቅዱስ። እና እንደዚህ አይነት ትርጓሜ አብ ደግሞ invisible ነው አይታይም የሚሉ ደግሞ አሉ። ጭራሽ አይታይም፣ አብ ጭራሽ አይታይም፣ ስለማይታይ ተገለጠ ብለን መናገር አይገባንም የሚሉ ደግሞ አሉ። ጭራሹኑ ማለት ነው። በየትኛውም አይነት context ውስጥ አብ ታየ እንዲባል የማይፈልጉ ማለት ነው። Okay፣ አብ ታየ እንዲባል የማይፈልጉ ሰዎችም አሉ። አሁን ይሄ አንደኛ ይሄ ቅድም theophany፣ theo ማለት አምላክ ነው፣ phany መገለጥ ነው። Theophany የአምላክ መገለጥ ማለት ነው በአጭሩ። አሁን ይሄንን ጉዳይ በደንብ አድርጋችሁ ካጤናችሁት ለምሳሌ ለሕዝቅኤል ሰማያት ሁሉ ተከፍተው ኪሩቤልን ሲያይ ጸወርተ መንበር በላያቸው የተቀመጠውን የመንበሩን ባለቤት ሲያይ በባህሪ ነው እያያቸው ያለው ማለት ነው። በእነዚህ ሰዎች አገላለጥ ኢሳይያስ 6 ላይ ቅዱስ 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 እግዚአብሔር መልአ ሰማያት ወምድረ ቅድሳተ ስብሐቲከ እያሉ ሲያመሰግኑ አብን ዘለውታል ማለት ነው። ኢሳይያስ አብን ዘሎታል፣ አላየውም። ዝም ብሎ ቅዱስ የሚለውን ድምጽ ብቻ ነው እየሰማ ማለት ነው። እና እንደዚህ አይነት ጉዳዮች በጣም ሊጤኑ ይገባል። ኦግስቲን በጣም ነው የሚከራከረው ይህንን ጉዳይ። እሱ ብቻ አይደለም፣ የኛ ቤተክርስቲያን ሊቃውንትም የሚከራከሩበት መንገድ በጣም ነው ደስ የሚለው። ርቱዐ ሃይማኖት አሁን ለምሳሌ መልአከ እግዚአብሔር የተባለው ይላል ዘፍጥረት ማን ነው ዘጸአት 3 ላይ ያለውን ማለት ነው። መልአከ እግዚአብሔር የተባለው ክርስቶስ ነው ይላል። ክርስቶስ ነው። እንዴት መልአክ ማለት ይሄ እኛ ክንፍ ያለው ምናምን ምናምን ብለን የምናስበው አይነት ተራው ፍጡር ሳይሆን መልአክ ማለት ቃሉ ላከ ላከ ነው። መልአክ መልእክተኛ ማለት ነው። የኔ ቃል ከልቤ ለእናንተ የሚላክ መልእክተኛ ነው። ለምሳሌ አሁን ይሄ የምናገረው ቃሌ መልእክተኛ ነው ለእናንተ። ልቤ ውስጥ ያለውን ነገር ነው እየነገራችሁ ያለው። የልቤ ልጅ ነው። እስትንፋሴ ደግሞ ከልቤ የሚወጣ ነው። ከቃል ጋር ተዋህዶ የሚመጣ ነው። ህልው ሆኖ ከቃሌ ጋር ህልው ሆኖ የሚመጣ ነው። ሳልተነፍስ መናገር አልችልም። ሳላስብ መናገር አልችልም። ቃል ያልሆነ ሐሳብ፣ ሐሳብ ያልሆነ ቃል ልናገርም አልችልም። ስለዚህ መልእክተኛ የሚለውን ይይዝና ርቱዐ ሃይማኖት ይሄማ አብ ላከኝ ያለው ክርስቶስ ነው፣ ምክንያቱም ራሱ ያህዌ እንደሆነ ተናግሯል። ስለዚህ በመጽሐፍ ቅዱስ በብሉይ ኪዳን specially ያህዌ ራሱ መልእክተኛ ተብሎ ተቀምጧል። መልአክ ተብሎ ማለት ነው። መልአክ በቃ መልእክተኛ፣ መልእክት የሚያደርስ ማለት ነው። ክርስቶስ ራሱ ነው። ይሄ ክርስቶስ ራሱ ነው Christophany የምንለው ማለት ነው። ዘፍጥረት 13 ላይ እኮ 31 ላይ ማለት አብርሃም ማን ነው ያዕቆብን መልአኩ ይገለጥና የእግዚአብሔር መልአክ ነኝ ካለ በኋላ ምን ይለዋል? በሎዛ ዘይት እየቀባህበት አምላክህ እኔ ነኝ ይለዋል። መልአኩ ማለት ነው። Imagine አሁን ሚካኤል ነኝ ብሎ መጣ አንድ መልአክ። ባለፈው ቅዳሴ ስትሄድ ቅዱስ ቅዱስ ብለህ ያመሰገንከው አምላክህ እኔ ነኝ ቢለኝ ሸይጣን ረጂም ነው የምለው እንጂ መቼም አምላክን አልለውም። ራሱ እግዚአብሔር እስካልሆነ ድረስ የሆነ መልአክ መጥቶ አምላክ ነኝ ቢለኝ ዞር በል ነው የምለው። እውነተኛ ያ ያህዌ ስለሆነ ግን ተገልጦ ሄዶ እኔ በዛ እያከበርክልኝ አምላክህ ነኝ ሲለው ያዕቆብ እሺ ነው ያለው ማን እንደሆነ ስለሚያውቅ ማለት ነው። ስለዚህ መልአክ መባል እንደው ለመላእክት ብቻ ተሰጥቶ የሚተረጎም ቃል አይደለም፣ መላክንም የሚያሳይ ነገር ነው። አብ ወልድን ይልካል፣ ወልድ ከአብ ይላካል፣ መንፈስ ቅዱስ ደግሞ እንደዚሁ ይላካል። ምን ማለት ነው ይሄ? ቅድም እንዳልኳችሁ ነው። ከልቤ የሚወጣው ቃሌ ለእናንተ መልእክተኛ ነው። ከቃሌ ጋር ህልው ሆኖ የሚወጣው እስትንፋሴ ቃሌ እንዲጸና፣ ቃሌ እንዲከብር፣ ቃሌ እንዲደርስ የሚያደርገው ደግሞ እሱ ነው። እርሱ ደግሞ መንፈስ ቅዱስ ነው። ቃሌ ወልድ ነው፣ ልቤ አብ ነው፣ እስትንፋሴ መንፈስ ቅዱስ ነው ማለት ነው። ስለዚህ በዚህ ኩነታዊ ተዋህዶ ውስጥ ነው ስላሴ ያለው። ስለዚህ ወልድና መንፈስ ቅዱስ መልእክተኛ ቢባሉ የሚደንቅ ነገር የለውም። Angel ቢባሉ የሚደንቅ ነገር የለውም። እዚህ ላይ ግን ሁለት መለየት ያለባችሁ፣ okay፣ ሁለት መለየት ያለባችሁ ቃላት መልአክ ማለትና የያህዌ መልአክ የሚሉትን ነው። መልአክ ብቻ እና የያህዌ መልአክ የሚለው፣ የያህዌ መልአክ ከሆነ ቅድም እንዳልኳችሁ Christophany ነው። ክርስቶስ pre-incarnate ስጋ ከመሆኑ በፊት የተገለጠበት መንገድ ነው። ከዛ በኋላ ዝም ብሎ መልአክ ከሆነ ግን ዝም ብሎ ተራ መልአክ፣ ዝም ብሎ እንደኛ አይነት ፍጡር መልአክ ማለት ነው። So ጉዳዩ ምንን ነው የሚያሳየው? ማለት ሁለት መላእክት ስለተባሉ ብቻ ዝም ብሎ ሁለት ተራ መላእክት ናቸው ብሎ መውሰድ፣ በኋላ ሎጥ ዘፍጥረት 19:23 አካባቢ ራሱ ሁለቱን መላእክት በአንድ ባለቤት ነው የሚጠራቸው። በአንድ ባለቤት ነው የሚጠራቸው። My Lord ብሎ my lords ሲል ቆይቶ ጌቶቼ ሲል ቆይቶ ጌታዬ ይላል። ጌቶቼ ሲል ቆይቶ ጌታዬ ይላል። ይሄ የሚያሳየው ነገር አለ እያለ ኦግስቲን of Hippo ይከራከራል ማለት ነው። እኛም ሊቃውንት የሚያስረዱት እንደዛ ነው። አንድ ጊዜ በነጠላ አንድ ጊዜ በብዙ መናገሩ ይሄንን ነው የሚያሳየው። እነ አምብሮስ፣ እነ ቅዱስ ባስልዮስ፣ እነዛ ሁሉ አባቶችም ያህዌ ተገለጠለት ብለው አንድ ጊዜ በነጠላ አንድ ጊዜ ደግሞ በብዙ መናገሩ አንድነት ሶስትነቱን የሚያሳይ ነው ብለው ይናገራሉ። እናያዘውና እዚህ ላይ አሁን ለምሳሌ ስላሴ ነው ሲባል ራሱ ምን ማለት ነው የሚለውን እንየው። ስላሴ ነው የሚለውን በደንብ ስላየን ማለት ነው። አሁን ስላሴ ነው ሲባል አብ፣ ወልድ፣ መንፈስ ቅዱስ በሙሉ ክብረ ተገለጡለት ማለት ነው። የምትሰሙ ልጆች አብ፣ ወልድ፣ መንፈስ ቅዱስ ባህሪያቸውን ገለጡለት ማለት ነው። ለአብርሃም ገለጡለት ማለት ነው። ሶስት ሰዎች መስለው ባህሪያቸውን በሙሉ ገለጡለት ማለት ነው። እንደዛ ነው አይደለም? ስለዚህ ባህሪን በማየት ከሆነ አብርሃም ስላሴን አይቷል ወይስ አላየም? በባህሪ በማየት ከሆነ አብርሃም ስላሴን አይቷል ወይስ አላየም? እሺ ጎበዞች፣ አላየም። በቃ በባህሪ ከሆነ አብርሃም ስላሴን አላየም፣ ሊያይም አይችልም። ስላሴን በባህሪ ሊታዩ አይችሉም። አይደለም ስላሴ ነፍስን በባህሪዋ ማየት አይቻልም። መላእክትን በባህሪያቸው ማየት አይቻልም። ስለዚህ በባህሪ አየ ብሎ የሚከራከር ማንም የለም። እነዛ ሰዎች ይመጡና ግን ላልተጠየቀ ጥያቄ ነው መልስ የሚሰጡት፣ reformer ነን ባዮች ማለት ነው። እኛ ስላሴን አብርሃም ያያቸው በባህሪ ነው ያልን ይመስል እንዴት እግዚአብሔርን አየ ትላላችሁ? አብዱል እንዴ ከተገለጡስ? እንደ እግዚአብሔር ከተገለጠስ አትገለጥ እንበለው? ያንፈልግህም እንበለው? እንዴ እገለጣለሁ ካለስ እገለጣለሁ በሶስት ሰው አምሳል እገለጣለሁ። ማን ነው የሚይዘው? አትችልም ብሎ የሚይዘው ማን ነው? እግዚአብሔርን ማንም ሰው መስዬ እገለጣለሁ ካለ ይችላል። ያደረገውም እሱኑ ነው። ስለዚህ እኛ አብርሃም ስላሴን በባህሪው አየ እያልን አይደለም። ማንም ሊያየውም አይችልም እግዚአብሔርን በባህሪ። እግዚአብሔር ልክ እንዳላህ የባህሪው እስረኛ ስላልሆነ ፍጥረታቱ በሚችሉት በሚገባቸው በሚገባቸው መልክ ይገለጣል። አብርሃም የሚገባውም የሚገባውም በሶስት ሰው አምሳል መገለጥ ስለሆነ በሶስት ሰው አምሳል ተገልጦለታል። በሶስት ሰው አምሳል ተገልጦለታል። አንድነቱን በመስገድ አንድነቱን ጌታዬ በማለት ሲገልጥ፣ ሶስትነቱን ደግሞ ሶስት ሰዎች በማድረግ ሶስት እንጎቻ በማዘጋጀት ለነሱ የሚገባውን ነገር ሁሉ በማድረግ ሶስትነቱን ደግሞ ገልጧል ማለት ነው። ይሄንንም ከ church fathers ማስረጃ አምጥተን ያየነው ጉዳይ ነው። ስለዚህ ዛሬ የሚከበረው በዓል ሐምሌ 7 ስላሴ በአብርሃም ቤት የተገለጡበት ነው። በዛሬው ዕለት ነው ሄደው የጎበኙ የአብርሃምን ቤት ስላሴ የጎበኙ ሐምሌ 7 ነው ብላ ቤተክርስቲያናችን ታምናለች። ለዛ ነው ማህሌቱ ምኑ ምኑ እንደውም እኔ ያደኩበት ስላሴ ቤተክርስቲያን ነው። ከሐምሌ 5 ጀምሮ ነው ማህሌቱ የሚቆመው። ሐምሌ 5 9 ሰዓት እስከ 12 ሰዓት እንትን ይባላል፣ እራት ይበላል። ሊቃውንቱ እራታቸውን ይበላሉ። 3 ሰዓት ይገባሉ፣ ያድራሉ፣ ቀን ይተኛሉ። ሐምሌ 6 ደግሞ እንደዚሁ 9 ሰዓት ላይ ይገባሉ፣ ያድራሉ በዛው እስከ 7 ማለት ነው። ማህሌቱ እንደዚህ ነው ስርዓቱ የሚቀጥለው። በጣም ትልቅ ዝግጅት ተደርጎበት ነው የሚከበረው። በቃ ጩጬ እያለን በጣም ከኤርትራ የሚመጡ ሁሉ ሊቃውንት ነበሩ። የሚገርማችሁ የሚገራርሙ ሊቃውንት እዛ ድረስ ሁሉ መጥተው በሚገርም ሁኔታ ዓመት በዓሉ ይከበራል። ይህንንም ታሪኩን የአብርሃምን ታሪክ እንዴት አምልኮ እንደወጣ ታራ ማን እንደሆነ ምናምን ያንን ሁሉ በኩፋሌ ያለውን ትርክት እያመጡ ያስተምሩን ነበርና ይሄ የእኛ ቤተክርስቲያን ብቻ የምታምነው ጉዳይ ሳይሆን ከጥንታውያን አባቶች ያለው ታሪክ በሙሉ አብሮ የሚቀመጥበት ነው ማለት ነው።
አብሮ የሚቀመጥበት ነው። ስለዚህ ዘፍጥረት 18 እና 19 ስላሴን የሚወክል ነው። ስዕሉን የተመለከተ ግን አንድ ነገር ብል ደስ ይለኛል። መነ ይፈቀዳል ስዕላትን በተመለከተ።
ደንብ እባክዎትን ይቀጥሉ።
እሺ፣ አይ እንዳላሰለች ብዬ ነው። እኔ ዝም ብዬ መለፍለፍ አፌ ዝም አይልም እና ስዕል ሲባል ምንድን ነው የሚመጣላችሁ? Representation ነው አይደለ? ስዕል መወከል ነው። ስዕል መወከል ነው። አሁን እኮ ስዕል አድኖ የሚቃወሙ ሰዎች የ abstract ስዕል አድናቂዎች ናቸው እኮ። የሚገርሙ abstract ስዕል ማለት stenography የሚባል ነገር አለ። ለምሳሌ አሁን እኛ ጠልሰም የምንለው ማለት ነው። የኢትዮጵያ ሊቃውንት የሰውነት ክፍልን ለምሳሌ ሊገባን በማይችል መልኩ ሊያስቀምጡት ይችላሉ። እኔ የሆነ ጠልሰም ነው ሲተነትኑ አንዴ አባ በጣም ነበር የገረመኝ። አእምሮ ነው፣ ወገብ ነው፣ እግር ነው ምናምን ምናምን ብሎ የሆኑ bunch of lines ናቸው፣ ግን ወደ anatomy ቀየሩት ማለት ነው። Stenography ምናምን የሚባል ነገር ምንድን ነው ባጭሩ? ጽሁፍ ጽፈህ መልእክት ከማስተላለፍ ይልቅ ማንም እንደኔ አይነት ተራ ሰው ቢያገኘው ሊገባው በማይችል መልኩ scholar ለሆኑ ሰዎች የሚተላለፍ መልእክት ነው፣ ስዕል ነው። ስታየው ተራ ስዕል ነው፣ ውስጡ ግን ሺህ መጽሐፍ ሊይዝ ይችላል ማለት ነው። ስለዚህ እግዚአብሔርን represent በማድረግ ደረጃ ወይም እግዚአብሔርን በመወከል ደረጃ፣ በመመሰል ደረጃ ምሳሌ የሚሆነው የመጀመሪያው ሰው ነው። ሰው ነው እግዚአብሔርን ሊመስል የሚችለው፣ ራሱ ሰው ማለት ነው። ራሱ ሰው። ከሰው ውጪ ቅዱሳት መጻሕፍት የመሰሉበት መንገድ አለ። ቅዱሳት መጻሕፍት ለምሳሌ እግዚአብሔርን በሽማግሌ መስለውታል። ማነው የትንቢተ ዳንኤል 9 ላይ እንደምናየው ማለት ነው። ክርስቶስ በመልአክ ተመስሏል። በመልአክ ተመስሏል ክርስቶስ። መንፈስ ቅዱስ በእሳት ተመስሏል፣ በርግብ ተመስሏል። አሁን ርግብ ከሰማይ ወረደ፣ መንፈስ ቅዱስ በርግብ አምሳል ከሰማይ ወረደ ሲል ርግብ የሚለውን ቃል ወስጄ እኔ ርግብ ብስል ምንድነው ችግሩ? ምንድነው የሚያመጣው? የተጻፈውን ነገር በስዕል ቀይሮ ማስቀመጥ ምንድነው ችግሩ? ችግሩ ምንድነው ብቻ አይደለም፣ እግዚአብሔር ራሱ ስዕል እንዲሳል ፈቅዷል እኮ። ትእዛዝ መስጠት ብቻ አይደለም፣ ፈቅዷል። በሐዲስ ኪዳን ራሱ እንግዲህ በቤተ መቅደስ የኪሩቤል ስዕል ነበሩ። ሁለተኛ ነገሥት ላይ እንደምታነቡት፣ በኋላም ትንቢተ ሕዝቅኤል ላይ ያለው ባለ ሶስት ደርብ ሰለሞን ያሰራው ቤተ መቅደስ ባለ ሶስት ደርብ እንትን አለ፣ ቤተ መቅደስ አለ። እዛ ባለ ሶስት ደርብ ቤተ መቅደስ ላይ ኪሩቤል ሲሳል ክንፉ ከአንደኛው ጥግ እስከ አንደኛው ጥግ እንዲደርስ አድርገው ነው የሳሉት፣ ክንፉን ማለት ነው። Imagine፣ በጣም huge የሆነ ስዕል ነው። በጣም huge የሆነ ስዕል ነው። ሌሎች በጣም ብዙ ትንንሽ ስዕሎችም ነበሩ። ያንን ስዕል ቤተ መቅደስ ሲገባ ክርስቶስ አልቀዳደደውም፣ አላጠፋውም። ያጠፋው ያወደመው ነጋዴዎችንና የንግድ እቃቸውን ነው። ስዕለ አድኅኖ ባያስፈልግ አብሮ ከንግድ እቃው ጋር በጠረገው ነበረ። Okay፣ አብሮ በጠረገው ነበረ። መጀመሪያም እንዲሳሉ ያዘዘው እሱ ነው። በኋላም ደግሞ ስዕሉ አያስፈልግም ብሎ አልደመሰሰውም ክርስቶስ። ወይ ክርስቶስ ረስቶታል ማለት ነው ስዕሉን። እንግዲህ እንደነሱ አባባል ማጥፋት መቅደድ እየነበረበት ሳይቀድ መተው ጥፋት ነበር ማለት ነው። ለምን ጣዖት አምልኮ እንዲስፋፋ እያደረገ ነው ሎቱ ስብሐት እሱ ራሱ። ይሄ መቼም በቃ ያፈጠጠ ድንቁርና ካልሆነ ምንም ሊሆን አይችልም። እና ከስዕላት ጋር በጣም ልዩነት ያለ የሚመስላችሁ ወይ ከስዕላት ጋር ችግር ያለባችሁ ሰዎች it's just representation የሚለውን ማሰብ መቻል አለባችሁ። ሽማግሌ ሲል ዳንኤል የሆነ ምርኩዝ ይዞ የሚሄድ ሽማግሌ ካሰባችሁ በጣም በቃ ገና ናችሁ ማለት ነው። በዘመናት ወደ ሸመገለው ደረሰ የሚለው ምንድነው? ብሉየ መዋዕል የሚለው ማለት ነው። በዘመናት ወደ ሸመገለው ደረሰ ሲለው ያንን መልአክ ክርስቶስ ምንም እንኳ ሰው ቢሆንም ፍጹም አምላክ ነው፣ ከአብ ጋር እሩይ ነው ሲል ነው ብሎ ነው አንድምታችን የሚያብራራው። ስለዚህ ከስዕላት ጋር specifically ችግር ያለባቸው ካሉ ስላሴ በእኛ ቤተክርስቲያን ብቻ ሳይሆን በሌሎች ቤተክርስቲያኖችም አለ። የሩብሎቭን Trinity አሳይተናል። ስዕል ራሱ ምንድን ነው የሚለው actual physical representation ሳይሆን ትምህርቱን የምናሳይበት ነው። ክርስቶስ ተሰቀለ የሚለውን ጽሑፍ ወስጄ መጽሐፈ ሐሞት አጠጡት የሚለውን ወስጄ፣ ለንጊኖስ ጎኑን ወጋው የሚለውን ወስጄ፣ ማርያም እናቱ ዮሐንስ ደቀ መዝሙሩ በመስቀሉ ስር ነበሩ የሚለውን ቃል ወስጄ ስዕል አድርጌ ባስቀምጠው ክርስቶስን ያሳየኛል። ከጽሁፉ ይልቅ የበለጠ ወደ እግዚአብሔር እንድጠጋ ወደ ሰማይ እንድመጠቅ ያደርገኛል። በድሮው ዘመን ማንበብ ሁሉም ሰው አይችልም። በጣም የባላባት ልጆች የተማሩ ሰዎች ብቻ ነበር የሚያነቡ። ቤተ ክርስቲያን ወንጌልን ያስፋፋችው በስዕል ነው። ለዚህ ደግሞ ፓሪስ ካታኮምብ፣ የሮም ካታኮምብ ሄዳችሁ ማየት ትችላላችሁ። ካታኮምቡ በሙሉ በስዕል የተሞላ ነው። The Good Shepherd ክርስቶስ በግ ተሸክሞ ያለበት ነው። ነፍሳችንን እንደሚጠብቅ ለማሳየት ይሄ XP እያደረጉ ምልክት ክርስቶስ ስሙን እየወከሉ ወንጌልን ያስፋፋችው ቅድስት ቤተክርስቲያን በስዕላት ነው። ሁሉም ማንበብ ስለማይችል የተሰቀለ ሰው ሲያይ ማን ነው ይሄ? ይሄማ የተሰቀለው ክርስቶስ ነው። የአይሁድ ሰዎች ምናምንን፣ የግሪክ ሰዎች ምናምንን፣ እኛ ግን የተሰቀለው ክርስቶስን እንሰብካለን ነው ያለው ቅዱስ ጳውሎስ። ወንጌል የተስፋፋው በስዕል ነው። በጽሁፍ ለሚችሉ ለማይችሉ በስዕል ማንበብ የሚችሉ ጥቂቶች ስለነበሩ ወንጌል በጣም ለዓለም የተዳረሰው በእንደዚህ መልኩ ነው። በእንደዚህ መልኩ ነው። ስለዚህ ስዕልን በዚህ መልኩ እዩት። ዘፍጥረት 18 ላይ ያለውንም ጉዳይ በዚህ መልኩ እዩት። መልአክና አንድ ክርስቶስ ናቸው የሚል እይታም እንዳለ በዛው እንድታዩት። የእኛ ቤተክርስቲያን እይታ ግን የሚያጋድለው ስላሴ ነው ወደሚለው ነው። ማስረጃችንን እና መከራከሪያችንንም አስቀምጠናል። አይ መልአክና አንድ ክርስቶስ ነው ወይም ክርስቶፋኒ ነው የሚል ሰው ካለ ደግሞ እንግዲህ discuss ማድረግ ይቻላል። ጊዜ በልቻለሁ፣ ይቅርታ አድርጉልኝ። እግዚአብሔር ይስጥልኝ።
ድንቅ ነበር። ያክብርልን፣ አስበ መምህራንን ያድልን። እውነት ለመናገር ጥሩ በጣም ሩታ አንደበት ያክብርልን ከነሙሉ ማስረጃው።
ይህ ሀሳብ በጣም መስፋትም ያለበት ሀሳብ እውነት ለመናገር እና እንዲሁ ተነካክቶ ከሚሄድ በደንብም እስከ ጥግ ብናየው ጥሩ ነው ብዬ አስባለሁ። ዮም አብርሃም ሰገደ ለፈጣሪሁ ሶበ ነጸረ ዋሂደ በስላሴሁ በጽዮን መሃይምናን ሰብሑ ቀርነ ስላሴ እንዘ ትነፍሑ ብሏል። ማለት ዋህደ ባህሪ የሆነ እግዚአብሔርን በአካላዊ ሶስትነቱ ባየ ጊዜ ይላል አብርሃም ዛሬ ለፈጣሪው ሰገደ ይላል። በጽዮን ቤተክርስቲያን ያላችሁ ምዕመናን የአንድነትን የሶስትነትን ቀንደ መለከት እየነፋችሁ አመስግኑ ይላል። ቅዱስ ያሬድ የአብርሃም ቤት የስላሴን መገለጥ እንደውም በጽዮን ያላችሁ በጽዮን ቤተክርስቲያን ያላችሁ ሁላችሁ ምዕመናን ልክ እንደ አብርሃም ቀንደ መለከት እየነፋችሁ አመስግኑ ብሎ በደንብ አጽንቶ ይናገራል። ምናልባት ያው ብዙ ጊዜ የኢትዮጵያ ሊቃውንት ለመቀበል አንዳንድ ሰው ትንሽ ዳገት ይሆንበታልና በክፍለ ዘመንም እንኳን ይኬር ከተባለ በስድስተኛው ክፍለ ዘመን የነበረ ዓለም ያላየውን ታላቅ ምስጢር ያየ ሊቅ ምስክርነት ማየት ይቻላል። በሌላም ላይ ብሏል። ምንድነው? ይቤሎሙ ዮም አብርሃም ለአብ ወልድ መንፈስ ቅዱስ አምጽእ ማየ ወአሐጽብ እገሪክሙ በእርክብ ሞገሰ በቅድሜክሙ ብሏል። ምንድነው? አብርሃም ዛሬ አብ ወልድና መንፈስ ቅዱስን ባለሟልነት በፊታችሁ አገኝ ዘንድ ውሃን አምጥቼ እግራችሁን አጥባለሁ አላቸው ይላል። አዎ እግራችሁን አምጥቼ አጥባለሁ አለ ይላል። ስለዚህ ቅዱስ ያሬድ እንኳን በምስጋናው ላይ በተደጋጋሚ ስለ ስላሴ እንደሆኑ በተደጋጋሚ ተናግሯል። አባ ጊዮርጊስን በመልክዐ ሕማማት ላይ ተናግሯል። መገዛት የተገባችሁ ሆይ አብርሃም ለንግስናችሁ በግንባሩ ተደፍቶ በራሱ ሰገደ እና በአካል ሶስት የምትሆኑ ጌቶች ወደ አገልጋያችሁ ቤት ግቡ እያለ ብሎ አባ ጊዮርጊስም ያስቀምጣል። እኔ ግን በጣም የገረመኝ ከቅዱሳት መጽሐፍት ውስጥ የዘርዓ ያዕቆብ ምስክርነት ነው። በዚህ ጉዳይ ላይ ዘርዓ ያዕቆብ በዚህ መጽሐፈ ሚላድና መጽሐፈ ስላሴ በሚለው በዚህ በብራናው መጽሐፉ ላይ በገጽ 172 ላይ ይህንን ያብራራዋል። የሚገርማችሁ እዚህ የግዕዝ የተተረጎመ አለውና ምን ይላል ገጽ 172 ላይ መሰላችሁ? ስለዚህ ጉዳይ ሲያብራራ ስላሴን የምትክድ አንተ ሰው ሆይ ከፍጡሮች ወገን በመላ እግዚአብሔርን ከመላእክቱ ጋር በአንድ ሪና የሰገዱለት በማናቸው ዕለት ነው? ጥያቄ ምልክት ያደርጋል። በማናቸው ዕለት እግዚአብሔር ከፈጣሪያቸው መላእክቱ ጋር ተካክሎ እግሩን ታጠበ? መልሱም በደንብ አዳምጡ። በጣም ነው የገረመኝ። ማለት በዛ ዘመንም ይሄ ጉዳይ ተነስቶ ነበር ወይ ክርክር እንድል አድርጎኛል። ለምን መሰላችሁ? ንግግሩ ስሙት በደንብ። በማናቸው ዕለት እግዚአብሔር ከፈጣሪያቸው ከፈጠራቸው መላእክት ጋር ተካክሎ እግሩን እንዴት ታጠበ? ቅድም ታላቁ ያለው ማለት ነው። እንደ አንድ አመክንዮ ያነሳው ታላቁ ሻም እነዛ መላእክት ከሆኑ ታዲያ የተሰገደው ስግደት መላእክቱ አብረው የአምልኮ ስግደትን ተሰግዶላቸዋል ማለት ነው የሚል ጥያቄ አንስቶ ነበር። ይኸው ዘርዓ ያዕቆብ የሚያነሱ ይህንን ነው። ዘርዓ ያዕቆብ ይህ ልትለኝ ነው ወይ ይላል። እንግዲህ somebody ያለ እየነገረው ያለ የሆነ አካል አለ ማለት ነው። እንግዲህ ማን እንደሆነ አናውቅም። መላእክቱ ጋር ተካክሎ ተሰገደለ ልትለኝ ነው ወይ? በማናቸው ዕለት በሰው መጠለያ በታች ከፈጠራቸው መላእክት ጋር ተካክሎ ተጠለለ? ከዛ ጥያቄ ምልክት። በማናቸው ዕለት ከፈጣሪያቸው መላእክት ጋር ተካክሎ እግዚአብሔር በላ? ሶስተኛ ጥያቄ። እነዛ መላእክት ናቸው ካልክኝ እንዴት አብሮ መልአክ ከእግዚአብሔር ጋር አብሮ ተመሰገነ ልትለኝ ነው? እንዴትስ አብሮ በላ ልትለኝ ነው? በማናቸው ዕለት የአዳም ልጆች ወገን ሰው ወደ ፈጣሪው በለመነ ጊዜ መላእክቱ ከፈጣሪያቸው ከእግዚአብሔር ጋር ተካክለው አብርሃም እንዳልክ አድርግ አሉ። አያችሁ፣ ጥያቄ ምልክት። መላእክት ናቸው ካልከኝ አለ ዘርዓ ያዕቆብ፣ ከእግዚአብሔር ጋር ተካክለው አብርሃምን እንዳልክ አድርግ እንዴት ሊሉት ይችላሉ የሚል ጥያቄ። አንተ የሥላሴን የካድክ ከሃዲ ፍጡራን መላእክት ከፈጣሪያቸው ጋር በአንድነት በመተካከል እንዲሰገድላቸው ለምን ታመጣቸዋለህ? ጥያቄ ምልክት ያደርጋል። በጣም ሰፊ ነው እና ይሄንን ዘርዓ ያዕቆብ ነው የሚለው። I think በዛም ዘመን ዘርዓ ያዕቆብ የሆነ የመለሰለት አካል ያለ ይመስለኛል። እዚህ መጽሐፈ ሚላድ እና መጽሐፈ ሥላሴ የሚል የብራና የተጻፈው ማለት ነው። እሱ ላይ ያስቀምጣልና በአጠቃላይ በዚህ ጉዳይ ላይ ብዙ ሊቃውንትም የተረባረቡበት ጉዳይ ነው። ሲቀጥል ደግሞ already የኦሪት ዘፍጥረት ምዕራፍ 18 በፊት ምዕራፍ 1 ቁጥር 26፣ ምዕራፍ 2 ቁጥር 7፣ ቁጥር 10፣ ምዕራፍ 3 ቁጥር 22፣ ዘፍጥረት ምዕራፍ 11 ቁጥር 7 ያሉትን ጥቅሶች ስንመለከት ሙሴ ሲጽፍ ይዞት የመጣው ታሪክ አለ ወይም ፍሰት አለ። በተለይ እግዚአብሔርም አለ እንዲሆነ፣ እግዚአብሔርም አለ፣ እግዚአብሔርም አለ እያለ የሥላሴን አንድነትና ሶስትነት በረቂቅ ቃል ሲጽፍ ይዞት የመጣው አጻጻፍ ስልት አለ። ስለዚህ በአብርሃም ቤት ሥላሴ ካልሆኑ መጨረሻ ላይ የሚያመጣብን ሚስጢርና ስህተት ምንድን ነው? አንድ መላእክት ከእግዚአብሔር እኩል የአምልኮ ስግደት ተጋርቷል የሚል ሌላ ስህተት ትምህርት ውስጥ ይከተናል። ሁለተኛው ደግሞ የሚያመጣብን ምንድን ነው? ትልቁ ጥያቄ ይሄ የአንድነትና የሶስትነትን ሚስጢር ለማስተማር ምቹ አይሆንም። So እግዚአብሔር አንድ አካል ነው ወደሚለው ደግሞ concept ሊያመጣንም ይችላል የሚል ነውና I think በዚህ ጉዳይ ላይ በጣም ብዙ የተነሳ ስለመሰለኝ ነው ማለት ነው። በአጠቃላይ ነው። በቅዱሳት ስዕላትም ቅድም ተብሏል። ምናልባት የመጨመሪያ ያህል ቅዱሳት ስዕላት እውነት ለመናገር ብዙ ዘመን ቤተክርስቲያን ስታስተምር የኖረችው ጉዳይ ነው። እዚህ ላይ ግን አንድ ነገር ልጨምር። እንኳን ስዕል ተዉት። እኔ አሁን በተለይ ይላል ብዙ ሰዎች እንዴት እግዚአብሔርን የት አይታችሁት ነው የምትስሉት? እመቤታችን የት አይታችኋቸው ነው የምትስሉት የሚሉ አሉ። እንዴ ሙሴስ የት አይቶት ነው ኪሩቤልን የቀረጻቸው በሚናተፍ አውራ ዶሮ? ኪሩቤል እየተባለ ግን የሚናተፍ አውራ ዶሮ ነው። ስዕላት ውክልና ነው ያላቸው። እውነት ለመናገር ውክልና ነው ያላቸው። ይሄን ያልኩት ዝም ብዬ አይደለም። ለምሳሌ ራእዮችን ስንመለከት ለምሳሌ ኢሳይያስ ምዕራፍ 6 ላይ በሁለት ክንፋቸው ፊታቸውን እየሸፈኑ ሰውነታቸውን በሁለት ክንፍ የሸፈኑ በስድስት ክንፍ በአራቱ ገጻት አምሳል ነበር የተገለጡላቸው ለነ ሕዝቅያስም ለነ ሕዝቅኤልም። እውነት ለመናገር ግን መላእክት ጋር አሁን ገጸ አንበሳ፣ ገጸ ንስር ምናምን የሚባል እንዲህ አይነት ገጽ የላቸው። ግን በመልካቸው ግብራቸውን ለመናገር so ራእዮቹ እንኳን ውክልና ናቸው እንጂ ቀጥታዊ ግንኙነት የላቸው። ያው የቴዎፋኒው አይነት ቢኖረውም ግን መገለጦቹ በአምሳልና በህብር ነው። ዳንኤል የተፈነቀለ ድንጋይ አይቷል። ያ ውክልና ነው። ራሱ ቅዱስ ጳውሎስም ይከተላቸው የነበረ ያ አለት ኢየሱስ ክርስቶስ ነው የሚለው። በአይምሮ ምስል ላይ እንኳን ተተርጉሞ ያየናቸው እነዚህ ነገሮች እንኳን ያንን ነገር ለመግለጥ ጥረት የሚያደርጉ ውክልና ያላቸው አካላት ናቸው እና ቅዱሳት ስዕላትን በዚሁ አጋጣሚ ይሄ ነው። ምናልባት ያልተነሱ ሀሳብ የምንሰግደው ለስዕሉ ነው ወይስ ለቅዱሱ ደግሞ የሚሉም አሉ። እዚህ ላይ በዚሁ አጋጣሚ ሲጀመር ወረቀቱ ትርጉም እንዲኖረው ያደርገው እዛ ላይ የተሳለው ቅዱስ ነው። ጉዳያችን ልክ እንዴት ይባላል አሁን በትርጓሚያት በንግግርም የአንድ ጻድቅ የነፍሱ በረከት ለስጋው፣ የስጋው ለጥላው፣ የጥላው ለልብሶቹ፣ የልብሶቹ ለሀገር ለረገጠው ምድር እንኳን ይተርፋል ነው። ለምሳሌ አቡነ ተክለ ሃይማኖት የረገጡ ምድር በረከት በበረከት ሆኗል። ቅዱሳት አባቶቻችን የተሳሉበት ብራና ደግሞ ከዚህ በላይ ነው። ስለዚህ ወረቀቱን ያን ቀለሙን ትርጉም እንዲያገኝ ያደረገው እዛ ላይ የተሳለው ያ ቅዱስ ነውና ቅዱሱ ላደረበት ለዚያ ነገር ስግደት ይቀርባል ነው እና እንዲህ አይነት ነገሮችንም በዛው ጥንቃቄ አድርጎ ማየት ይገባል ነው። አመሰግናለሁ የኔታ።
ክብር ያድልልን፣ አስበ መምህራንን ያድልልን። መምህሬ እግዚአብሔር ያክብርልን። ግሩም ነበረ፣ በጣም ድንቅ ነበር። በጣም ጥሩ።
ቅድስት ሥላሴ ስዕል ጉዳይ አንዱ የነበረው ሀሳብ ምንድን ነው? ግብጾች አይስሉም። የማይስሉት ምክንያታቸው የእግዚአብሔር ባህሪ ስላልታየ፣ ያንን ባህሪ ማን ስጋ ስላለበሰ incarnate ስላልሆነ፣ አብና መንፈስ ቅዱስ ስጋ ካለበሰ incarnate ካልሆኑ ደግሞ ሁለቱ አካላት አልታዩም። ስለዚህ ካልታዩ ደግሞ ሊሳሉ አይችሉም የሚል ነበረ ሀሳብ የነበረው ማለት ነው። እና አሁን ስለ ቅድስት ሥላሴ ስዕል ስንመጣ የኢትዮጵያ ቤተክርስቲያን የቅድስት ሥላሴ ስዕልን ስትስል የምትስለው ምንድን ነው ነው አሁን ዋናው መሰረታዊ ነገር ምንድን ነው የምትስለው ሲባል symbolic የሆነ ስዕል። አሁን በቤተ ክርስቲያናችን ሶስት አይነት ስዕሎች አሉ። ከሚገልጹት ወይ represent ከሚያደርጉት ነገር ሀሳብ አንጻር ሶስት አይነት ስዕሎች አሉ በኢትዮጵያ ኦርቶዶክስ ቤተክርስቲያን። የመጀመሪያው ይሄ ቃል በቃል ወይ ደግሞ literally ልንለው የምንችለው የተደረገ ታሪክ ከሆነ ማለት ነው። ታሪክ ከሆነ or ደግሞ ግለሰብ አካል ከሆነ ያንን አካል መግለጽ። ለምሳሌ እመቤታችን ጌታን ስትወልድ ከሆነ የገና ስዕል፣ የልደት ስዕል እዛ ውስጥ ላይ ሊካተት ይችላል። ወይ የስቅለት ስዕል፣ ጌታ ተሰቅሏል፣ የስቅለት ስዕል ተብሎ እንደዛ ሊካተት ይችላል። ይሄ ምን ያደረገ ነው ማለት ነው? በቃ ታሪክ ነው happen ያደረገ ማለት ነው። ሁለተኛው አይነት ደግሞ ስዕል የሚባሉት ደግሞ ምን አይነት ስዕሎች ናቸው? ተአምር ነክ የሆኑ ወይም ደግሞ ይሄ miracle ን represent የሚያደርጉ ስዕሎች ናቸው ማለት ነው። ለምሳሌ ታምረ ማርያም ላይ የምናያቸውና ሌሎች ቦታዎች ላይ ብቻ በቅዱሳን የተፈጸሙ ተአምራቶችን የሚገልጹ ስዕሎች ማለት ነው። ስለዚህ ተአምራቶችን የሚገልጹ ስዕሎች ሁለተኛው ወገን ነው ክፍል ናቸው። ሶስተኛው ወገን ደግሞ ክፍል ምን አይነት ስዕሎች ናቸው? Symbolic የሆኑ ማለት pure symbolic የሆነ ማለት ነው። ምሳሌያዊ የሆኑ ስዕሎች አሉ። ቀሲስ ትንሽ ይህንንም ነካ ነካ አድርገውታል፣ ግን በዚህ መልኩ framework ስላላደረጉት maybe በዚህ መልኩ frame አድርገን ብንመለከተው፣ ለምሳሌ የቅድስት ሥላሴ ስዕል እዚህኛ ውስጥ ላይ ነው የሚካተተው። Symbolic የሆነ ስዕል ነው እና ምሳሌያዊ የሆነ ስዕል ነው። አንዱ የሥላሴ ስዕል equilateral triangle ወይም ደግሞ በሶስት ወገን እኩል የሆነ ሶስት ማዕዘን አንዱ የቅድስት ሥላሴ ስዕል ተደርጎ ከዚህ በፊት ተስሎ ያውቃል። በተለይ በሌላው ዓለም circle ም እግዚአብሔርን symbolize ያደርጋል እና ይሄ sacred geometry ነው የሚባለው ራሱ ቅርጾችን ወይም ደግሞ ስዕሎችን display የምናደርግበት እና እነዛ ቅርጾች ራሱ ራሱን የቻለ ትርጉም ይኖራቸዋል ማለት ነው። ስለዚህ አሁን የ sacred geometry ላይም አሁን በእኛ ቤተክርስቲያንም ላይ እንዴት እንደምንጠቀመው በቀጣይ እናያለን። ስለዚህ አሁን የቅድስት ሥላሴ ስዕል ሲሳል የሚታየው ዋናው ነገር በአገዛዝ በስልጣን አንድ በአካል ሶስት መሆናቸውን የሚገልጥ ተደርጎ ነው የሚሰራው። አሁን እዚህ ጋር በደንብ ስናገረው ካስተዋላችሁ ምንድን ነው በስልጣን እና በአገዛዝ አንድ መሆናቸውን የሚገልጽ symbolic ስዕል ነው እንጂ የመለኮትን ወይም ደግሞ ባህሪውን የእግዚአብሔርን ባህሪ የመለኮቱን በስዕል ቤተክርስቲያን ይገለጣል ብላ አታስተምርም። እንዲህ ብሎ መናገር ኑፋቄ ነው። ምክንያቱም የስዕሉ አንዱ characteristics ወይም ደግሞ የስዕል ባህሪ አንዱ መገለጫ መታየት ስለሆነ ማለት ነው። እና የእግዚአብሔር ባህሪ ደግሞ ስላልታየ ያንን comprehend ልናረግበት የምንችልበትም ቀለምም ስለሌለ ማለት ነው። ቀለምም shape ም ስለሌለ ቅርጽም ስለሌለ ከዛ አንጻር የሥላሴ ስዕል ላይ በስልጣን በአገዛዝ አንድ መሆናቸውን የሚገልጽ ስዕል ነው መሳል ያለበት ማለት ነው። እና ስለዚህ ከዚህ አንጻር ይህንን እንድንረዳ ያስፈልጋል ማለት ነው። ሌላኛው ደግሞ የምንመለከተው ነገር ምንድን ነው? የሚሳሉበት መንገድ ሲታይ ማለት ነው መጽሐፍ፣ ዓለም ወይም ደግሞ እንቁላል ይዘው ይሳላሉ። አሁን በብዛት ይህ ሉል ወይም ደግሞ ዓለም ያለውን ብቻ ነው አሁን በቅርብ ያወቅነው እንጂ የሥላሴ ስዕል በሀገራችን ረጅም ዕድሜ ያስቆጠረ ነው። ብዙ ዘመናት ተሰርቷል። ራሱን የቻለ የ composition፣ የ shape እና ሌሎችም ነገሮችም ቅርጾች የተወሰነ መልኩ ለውጦችን እያሳየን ቢመጣው ከዋናው መሰረታዊ ጉዳይ ግን ባለመራቅ ነው ሲሰራ የነበረው ማለት ነው። እና ስለዚህ ከዚህ አንጻር አባቶቻችን በዚህ በዚህ መልኩ አድርገው ሰርተውታል። እና ሶስቱ ምን ይዛሉ አልኳችሁ? መጽሐፍ ይዘው ይሳላሉ። በቅድሚያ መጽሐፍ ተይዞ ነበር የሚሳል የነበረው የሥላሴ ስዕል። ከዛ ቀጥሎ እንቁላልም ይዘው ይሳሉ ነበረ። ከዛ ቀጥሎ አሁን ደግሞ ሉል ተደርጎ ወይም ደግሞ ዓለም በሚመስል መልኩ አድርገው እየተሰራ እናያለን ማለት ነው። አሁን ማስተዋል የሚገባው ሶስቱ ዓለምን ወይ መጽሐፍ ወይ እንቁላል ይዘው መሳላቸው ሶስት የተለያየ ዓለም አድርገው ራሱ የሚተረጉሙ ሰዎችም አሉ። እና አንድ ሰው ስለ ስላሴ ስዕል የቀደሙ አባቶቻችን ያስተማሩትን ትምህርት፣ ሲወርድ ሲዋርድ የመጣውን ትምህርት አውቆ ተረድቶ በደንብ ገብቶት ካልሆነ ስለዛ ጉዳይ በደንብ ሳያውቅ መናገር ከሚጠቅመው ይልቅ የሚያጠፋው፣ ከሚያለማው ይልቅ የሚጎዳው ይሰፋል። እና ስለዚህ በጣም ጥንቃቄ አድርገን ነው መናገር ያለብን። እና ይህም ለተለያዩ interpretation ኖች ሰዎች እንደፈለጉ አድርገው እንዲናገሩ ያደርጋቸዋል። ይሄ ጭምር ነው አንደኛ ቤተክርስቲያንን ስላሴ ስዕል ባንጠቀም ለእንደዚህ open for interpretation ያደርግብናል የሚሉ ሰዎችም እንዲነሱ የሚያደርጋቸው ማለት ነው። ስለዚህ ሶስቱ ታዲያ እንደዛ አድርገው ይዘው መሳላቸው ምንድን ነው ቢሉ በመጽሐፍ ደጊመ ቃል እንዳለ ሁሉ ለአጽንኦት እንጂ የተለያዩ ሶስት ዓለማት ወይም ሶስት ሕግ ያው መጽሐፍት ላይ ሕገ እግዚአብሔርም ስለሚቀመጥ ማለት ነው። እና ብሉይና ሐዲስ የሚያስገኘ የሰጠ እግዚአብሔር መሆኑን ለማመልከት ነው መጽሐፍ ይዘው የሚሳሉት። እና አለ እነዛ ሕጎች ወይም ደግሞ ሶስት የተለያዩ ዓለማት ወይም universe አለ ለማለት እንዳልሆነ ይናገራሉ። ይህም እንዲታወቅ በትንቢተ ኤርምያስ ምዕራፍ 22 ቁጥር 29 ላይ ምድር ሆይ ምድር ሆይ የእግዚአብሔርን ቃል ስሚ የሚል እናገኛለን። ትንቢተ ኤርምያስ ምዕራፍ 22 ከቁጥር 29 ላይ ማለት ነው። ስለዚህ ሶስት የተለያየ ምድር ኖሮ ሳይሆን አንድ ምድር ነው፣ ግን አጽንኦት ለመስጠት ነው። ስለዚህ ይህንን ነገር መረዳት ያስፈልጋል ማለት ነው። ከዚህ በተጨማሪም ደግሞ ሶስቱ አንድ ዓለም የሚስሉም አሉ። ይሄም ያው በተለይ composition wise እና ስዕሉ የሚሰራው ሰውዬ በጣም ከተጠነቀቀ እሱም የሚያጣላ አይደለም። ያው በ symbolic ወይም ደግሞ ምሳሌያዊ በሆነ መንገድ ሊታረቅና ሊስማማ የሚችል ነገር እንደ አንድምታ አንድም እንዲህም ተደርጎ ሊሳል ይችላል ተብሎ ማለት ነው። ግን ጥንቃቄ ግን ካልተደረገ ግን የሶስቱ አኳኋን አቅጣጫ የአካላዊ ምጣኔ እኩል መሆን ስላለበት ማለት ነው። እና ስለዚህ ከሚስጥር እንዳያፋልስ በጣም ጥንቃቄ በማድረግ አመጣጥኖ መሳል ይገባል ማለት ነው። ሌላኛው ደግሞ ቅድስት ሥላሴ ስዕል ሲሳሉ እኩል መጠን ባለው አራት ማዕዘን square ውስጥ ነው መሳል ያለባቸው። ያው አሁን እንደ አጋጣሚ መኑ ይብልዎ share እያደረጉ ያሉት ወንድማችን ሳሊ ዘሪሁን የሰራው ነው። ያ ይሄኛውን በቅርብ ዘመን በተለይ እነ አፈወርቅ ተክሌ ከ20ኛው መቶ ክፍለ ዘመን ወዲህ influence ያላቸው ገደማ ስዕሎች ናቸው። እነዚህ ግን more ከሚስጥሩ ጋር የተያያዘ ሀሳብ ያለውን ስዕል ወይ ካሜራ ላድርገውና ላሳያችሁ። Share አረጉትና ቴሌግራም ላይ እንትኑን ማለት እንችላለን። ቆይ አንዴ ይቅርታ። መጣ ይታያል።
አዎ።
እዚህ ጋር ይታያል አይደለ? ስዕሉ square ውስጥ ነው መሳል ያለበት። Square ውስጥ ነው መሳል ያለበት። ይህ ለምንድን ነው የሆነው? ምንድን ነው ጉድለት የለባቸውም ማለት ነው። የስላሴ ስዕል ጉድለት የለባቸውም። አሁን በ rectangle ውስጥ ላይ ወይ ወደ ጎን በሰፋ ጎኑ ሰፍቶ ቁመቱ አጠር ባለ መልኩ አድርጎ የሚሰሩም አሉ። ይህ ትክክል አይደለም። በቤተ ክርስቲያናችን በሁሉም side እኩል ነው መሆን ያለበት፣ ጉድለት የለባቸውም ማለት ነው። እሱ ብቻ ሳይሆን እዚህ ጋር የሚታያችሁ ከሆነ፣ ይቅርታ እንትኑ መጽሐፉ እያደረገብኝ ስለሆነ ነው ለማሳየት። እዚህ ጋር የሚታያችሁ ከሆነ እዚህ ጋር ይታያችኋል።
ሰባቱ እንስሳ።
ጽሁፏ አንተን ስለምትከልለው ነው ስላሴ እና ዘፍጥረት የምትለው 18። ትንሽ ወደ ታች ወረድ ማድረግ ከተቻለ ይታያችኋል። እዚህ ጋር አንድ መስመር አለ፣ እዚህ ጋር መስመር አለ፣ እንደዚህ እዚህ ጋር መስመር አለ። አራት መስመሮች አሉ እንደዚህ። እዚህ ጋር ደግሞ በ opposite side ደግሞ ከላይና ከታች ሌላ ደግሞ አራት መስመሮች እናያለን ማለት ነው። እነዚህ አራት መስመሮች በአንድ ላይ ሲደመሩ ስምንት ማዕዘን ይመጣል። ይህ ስምንት ማዕዘን ቅድም እንዳልኳቸው ከ sacred geometry አንጻር ማለት ነው። እነዚህ ትይዩ የሆኑት መስመሮች እኩል ነው መሆን ያለባቸው። በሚሊሜትር ራሱ መለየት የለበትም። በነገራችን ላይ እንደ ሰዓሊ የቅድስት ስላሴ ስዕል የሚስል ሰው እየተንቀጠቀጠ የሚስለው ስዕል ነው።
የሚያስፈራ ስዕል ነው ትርጉሙ ማለት ነው። ስለዚህ ያንን ነገር ሳያበላሽ መሳል አለበት። ሌላኛው ደግሞ የምንመለከተው እነዚህ ስምንት መስመሮች ስንመለከት ኪሩቤል ከዛ መስመር ወደ ውስጥ አይገቡም፣ ወደዚህ አይገቡም። በዚህ የተገደበ ነው። ስለዚህ ይሄ ምንድን ነው? እግዚአብሔር ባህሪውን በጨለማ ውስጥ ሰወረ ስለሚል የዚህ የጀርባው ቀለም በስፋት በቀደመው ዘመን ምን አይነት ቀለም ነው የሚደረገው? Dark ሰማያዊ፣ አንዳንድ ቦታ እስከ ጠቆር ያለ ቀለምም የሚቀቡታል እና ባህሪው የማይመረመር መሆኑን ለማመልከት ነው። እንዲሁም ደግሞ እነዚህ ደግሞ ስምንቱ መስመሮች የስምንቱን የሰማይ መስኮቶችን symbolize ያደርጋል ማለት ነው። ከዛ ቀጥሎ ደግሞ የምንመለከተው ደግሞ እዚህ ጋር ምን እናያለን? የአራቱ ኪሩቤልን ስዕል position ኣቸውን ስናይ ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ብሎ የወንጌላውያንን order ማለት ነው። የወንጌላውያንን order ንም ይከተላል። ዑደቱም ደግሞ በቤተ ክርስቲያናችን የቤተ ክርስቲያን ዑደትንም ታሳቢ ባደረገ መልኩ ተደርጎ ይቀመጣል ማለት ነው። እና ስለዚህ ይሄኛው በጣም በጥንቃቄ በእንደዚህ አይነት መልኩ ተደርጎ ነው የሚታየው። የምትፈልጉት ሰዎች ካላችሁ በቴሌግራም ላይ I can share ማድረግ ይቻላል፣ ስዕሉንም ማለት ነው መምህር። ስለዚህ ሌላኛው አንደኛው የምናየው ይህንን ነው። እና ስለዚህ በ square ውስጥ ላይ ይሳልና መሀል center ኡ ላይ የ square ኡ ነጥብ center ላይ ማለት የ square ኡ ነጥብ center ላይ ከዚህ ተነስቶ የስላሴ ስዕል በሚሰራ ጊዜ ከዚህችኛዋ ርቀት እስከዚህ ያለችው፣ ከዚች እስከዚች ያለችው እኩል መሆን አለበት። ሁሉ ነገር እኩል መሆን አለበት። እንዲሁም ደግሞ ዓለሙም እዛ ጋር ወይም እንቁላሉ መነሻውም እዛ ጋር ተደርጎ ይሰራል። እንዲሁም ደግሞ ይሄ ብቻ አይደለም። ከዚህ ከመሀል center point ኡ ተነስቶ ክብ ቢከበብ ማለት ነው። ክብ ቢከበብ ከዚህ ከመስመሩ ምን አያደርግም፣ የሚወጣ አይደለም ማለት ነው። Circle ኡ ራሱ ወይም ደግሞ ክብነቱ ራሱ በዛ በ square ውስጥ ላይ በእኩል አራት ማዕዘን ውስጥ ላይ የተከበበ ይሆናል ማለት ነው። ክብም ተደርጎም ይሰራል። እንዲሁም ደግሞ በስምንት ማዕዘን ውስጥ ተደርጎ ይሰራል። በስምንት ማዕዘን ውስጥ ቢሰራ ስምንቱን ሰማይ መስኮቶችን ይወክላል። በክብ ውስጥ ቢሰራ ደግሞ እግዚአብሔር መጀመሪያውና ፍጻሜው የማይታወቅ ማለት መጀመሪያም መጨረሻም የሌለው አልፋና ኦሜጋ መሆኑን ለማመልከት በዛ መልኩ ተደርጎ ይሰራል ማለት ነው። እና center point of the circle እና center point of the square ኡን ያንን ተጠብቆ ይሰራል ማለት ነው። ሌላኛው ደግሞ የምንመለከተው ነገር ምንድን ነው? የስሉስ ቅዱስ ስዕል ላይ አንዱ ከላይ፣ አንዱ መሀል ላይ፣ አንዱ ከታች ተደርጎ ያው በተለምዶኛ የስላሴ ስዕል የምንለው ማለት ነው። ያ ስዕል እንደዛ ተደርጎ አይቀመጥም። ምክንያቱም የስዕሉ symbolic representation ስልጣንን ስለሆነ ማለት ነው። ስልጣንን ነው። አብ፣ ወልድ፣ መንፈስ ቅዱስ ፈጣሪና ገዢ መሆናቸውን ስልጣን እኩል መሆኑን ለመግለጽ ስለሆነ እኩል ነው መሆን ያለበት። ስለዚህ አክሊለ ብርሃኑ እኩል ውሃ ልክ ተጠብቆ ነው የሚሰራው ማለት ነው። ስለዚህ አንዱ ከአንዱ ሳይበልጥ እኩል በሆነ መንገድ መሰራት አለበት። ሌላው ደግሞ የአካል ምጣኔያቸው እኩል መሆን አለበት። ስለዚህ የጣቱም የአካሉም ሁሉ ነገር እኩል መሆን አለበት። ይሄ ምንድን ነው የሚያሳየው? እኩል የሚገዙ መሆናቸውን እንዲሁም ደግሞ አንድነትንም ጭምር ነው የሚገለጸው ማለት ነው። ስለዚህ አንድነትና ሶስትነትን በሰዓሊው በጣም በጥንቃቄ የሚሰራ ነው። እንደውም አንድ የቤተክርስቲያን ሰዓሊ ያስመሰከረ ሰዓሊ ነው የሚባለው ስላሴን በዚህ መጠን ተጨንቆና ተጠቦ መሳል የቻለ ጊዜ ነው። ያ ጊዜ ያስመሰከረ የቤተክርስቲያን ሰዓሊ ይባላል ማለት ነው። ይህንን የማያደርግ ሰው ማለት ነው ተማሪ ወይም ደግሞ ደቀ መዝሙር ነው የሚባለው እንጂ ሰዓሊ ራሱ የቤተክርስቲያን ይሄ መምህር ወይም ደግሞ ጉባኤ ይዞ ወይ ደግሞ ከስሩ ሰዎችን አድርጎ የማስተማር እንትን አይኖረውም ማለት ነው። ስለዚህ ይህንን መረዳት ያስፈልጋል ማለት ነው። ሌላኛው ደግሞ በስልጣን እኩልነታቸው የሚገለጠው አንድ አይነት አስተያየትና አቀማመጥ ተቀምጠው ልብሳቸው ወይ ቀሚሳቸው አንድ ላይ ሳይነጣጠል ለየብቻው ሳይሆን በአንድ አይነት ቀለም ይሳላል። ይህም አሁን እየቀረ የመጣ ነገር ነው። በጣም እውነቱን ለመናገር ትርጉሙን አባቶቻችን ተጨንቆ የሚሰሩትን ነገር ብንጠብቀው እንጠቀማለን። ባንጠብቀው ግን ያው ወደፊት ያው መልእክቶችም ለመቀሰት ለሚፈልጉ ሰዎችም እድል ይፈጥራል። ይሄ ደግሞ ለምንድን ነው የሆነው? ቀሚሳቸው አንድ ላይ ሳይነጣጠል ለየብቻው ሳይሆን በአንድ አይነት ቀለም የሚሰራው ለምንድን ነው ሲባል በቀደመው ዘመን ነገስታት ድል ሲያደርጉ ድል ያደረጉት ንጉስ
መምህርዬ መሀል ከገባሁኝ ይቅርታ። ዋናው
ላክ ነው ማለት ነው።
ስለዚህ ንጉስነቱን ነው እዛ ጋር እየተገለጸ ያለው። ስለዚህ ያንን ነው ዘውድ አክሊል አይደረግም ለስላሴ፣ ግን ንግስናው ንጉሰ ነገስት መሆኑን ሁሉን ድል አድራጊ መሆኑን ለማመልከት በልብስ ይገለጣል። ግን አንዳንዶች ተሳስተው ምን ይላሉ? እንደዚህም አድርገው በተለይ እነዚህ ሐሰተኛ አጥማቂዎች ጋር ያሉ group ኦች ላይ ቤተክርስቲያን የማታስተምረውን በዚህ በስላሴ ስዕል የሚያስተምሩ አሉ። ይሄ የመለኮቱ ስላሴ የሰላሙ ስላሴ ብለው የሚያስተምሩ አሉ። አሁን ያንን ይሄ በጣም ኑፋቄ ነው። ለምንድን እንዲህ ሲባሉ ይህንን ስዕል እንዴት የመለኮቱ ስዕል ስላሴ አልክ ተብሎ ሲጠየቁ እዛው በቪዲዮቸው ላይ ምን እንደሚሉት ይሄ ቢጫ color ወደ ቀይ አይነት ወደ እሳትማ color ስለሆነ እሳትማ color ኡ መለኮትን ይገልጻል፣ መለኮቱ ስላሴ ይባላል በማለት የሚናገሩት ነገር አለ። ይሄ በጣም ስህተት ነው። አንዳንዶችም ቀይ ቀለም መለኮትን ይገልጻል በማለት የሚናገሩት አለ። ይሄ በጣም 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 ጸያፍ ነገር ነው። መለኮትን ሊገልጽ የሚችል shape፣ መለኮትን ሊገልጽ የሚችል color የለም። በቃ ይሄ ግልጽና ግልጽ ነው። ታዲያ ምንድን ነው የምንገልጸው ስንል ለዳንኤል በአምሳለ አረጋዊ ታይቶታል፣ clearly ተገልጿል። ነጭ ጸጉር ይላል። ስለዚህ ያንን መጥቶ ቁጭ ቀሚሱ ቤተ መቅደሱ ሞልቶት ነበር ይላል። ያንን ማስቀመጥ ከዛ ቀጥሎ ደግሞ እንደዚህ እንደዚህ የተባለ እያንዳንዱ ስለ ዓይኖቹ ተነግሯል፣ ስለ ቅንድቡ ተናግሯል፣ ስለ ክንዱ ተናግሯል፣ ስለ እያንዳንዱ ስለ እግሮቹ ሰማይ ዙፋኔ ነው፣ ምድር እግሬ መረገጫ ነው የሚትላትን ቃል እግሬ መረገጫ ነው የሚለውን እንደውም አባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር ላይ ስለ እግዚአብሔር መልክ በደንብ በሰፊ ሁኔታ ያተቱታል። ሰው ያንን እንዲያነበው እጋብዛለሁ። እነዚህ ሀሳቦች ናቸው ተሰብስበው በቅንብር መልክ ማለት ነው እግዚአብሔር በአካል ሶስት በስልጣን በአገዛዝ አንድ ነው የሚለውን ነው። ስልጣን ነው እዛ ጋር እየተገለጸ ያለው። አሁን ለምሳሌ ሌላ የስላሴ ስዕል አለ እኮ። የጥምቀት ስዕል የስላሴ ስዕል አንዱ የስላሴ ስዕል ነው። አብ በደመና ሆኖ ይታያል። መንፈስ ቅዱስ በርግብ አምሳል ይታያል። ወልድ ደግሞ በዮሐንስ ሲጠመቅ ይታያል እዛ ጋር። እሱም አብ ወልድ መንፈስ ቅዱስ እዛ ላይ እናያለን። መንፈስ ቅዱስን ደግሞ ድጋሚ በእሳት አምሳል ደግሞ በበዓለ ጰራቅሊጦስ በዓል ላይ እናያለን። እና ግዴታ በስዕል ለመገለጥ አንዱ criteria ወይም ደግሞ የስዕል characteristics ላይ አንዱ ሶስት ናቸው። መወከል አንድ ነው። ሁለተኛው መታየት ነው። የታየ ነገር represent ሊደረግ ይችላል። ምክንያቱም በታየበት ቅጽበት ባየሰው አካል ላይ ያስ ምን image ስለሚታተም ማለት ነው፣ ያ ስዕል ስለሚታተም። ስለዚህ ያንን ያየውን ነገር ደግሞ ስዕላዊ በሆነ መንገድ በቃል ይናገረዋል። ያ ስዕላዊ የሆነው ቃል ደግሞ ወደ ምን ይገለጻል? ስዕል በሆኑ phonogram በሆኑ ፊደሎች ይገለጣሉ። ሰዓሊዎች ደግሞ እነዛን phonogram ወይ ደግሞ ቃሉን ሰምተው አይምሯቸው ላይ የሚሳለውን ስዕል ወስደው ምን ያደርጉታል? በቀለም figurative በሆነ መልኩ ያስቀምጡታል። ፊደል በቀለም phonogram ሲገልጽ፣ በብሩሽ ደግሞ የሚሰራው ደግሞ figurative የሆነ ቀለም ነው ማለት ነው የሚሰራው ማለት ነው። ስዕሉ እንደዛ ነው የሚሰራው። ስለዚህ የስላሴ ስዕል ላይ እግዚአብሔር ባህሪውን ማንም አላየውም፣ መለኮቱን ማንም ያየ የለም። ስለዚህ እንዴት ትስሉታላችሁ ወይ ቢባል እኛ ያንን አንስልም ነው። ግን ደግሞ እግዚአብሔር በባህሪ መለኮቱን ማንም አላየውም ማለት ግን እግዚአብሔር ግን ደግሞ በተለያየ ዘመን ለነቢያት አልተገለጠም ማለት አይደለም። እምነታችን የመገለጥ እምነት ስለሆነ ማለት ነው። እንደውም ግብጾቹ እንደሚሉት ከመጣን በእነሱ አመክንዮ ከመጣን ማለት ነው መንፈስ ቅዱስንም በርግብ አምሳል አድርጎ ራሱ መሳል ስህተት ነው የሚሆነው። ምክንያቱም መንፈስ ቅዱስ እርግብ ስላልሆነ ማለት ነው። በሌላ ክፍል ላይ በእሳት ላንቃ ስለታየ። ስለዚህ በምንስል ጊዜ ራሱ አሁን የባለ ጰራቅሊጦስ ስዕል ላይ አንዳንዶች ካለማወቅ እርግብ አድርገው ራሱ የሚስሉ አሉ። ስህተት ነው። እንደዛ አይደለም መሆን ካለበት ምንድን ነው? በእሳት ላንቃ ተገለጸ ከተባለ በእሳት ላንቃ ታይቷል፣ እሳት ላንቃው ይሳላል። ያ ግን ምን symbolize ያደርጋል? መንፈስ ቅዱስ በዚህ መልኩ ተገለጠ ማለት ነው እንጂ ያ እሳት ላንቃው መለኮትን ይገልጻል ማለት እንዳልሆነ መረዳት። ያ ባህሪ መለኮት ማንም አላየው። Color ራሱ በየአእምሯችን ውስጥ ላይ የሚፈጠር through light reflection ነው። ብዙ ነገር አለው ወደ complex ነገር ስንገባ ማለት ነው። ስለዚህ ሰዎች በአይናቸው shape ን፣ ቀለምን ይመለከታሉ። ያንን ደግሞ እግዚአብሔር ልገለጽላችሁ ቢል እንኳን ልንረዳው የምንችለው አይምሮ የለንም። Comprehend ልናረግበት አይምሮም የለንም። ስለዚህ ያንን ነገር ደግሞ በስዕል እንገልጻለን ብለን ብንነሳ ኑፋቄና ክህደት ነው የሚሆነው። ታዲያ እንዴት ነው የምንስለው ሲባል ቅድም እንዳልኳችሁ ይሄ ይህንን ምሳሌ ነው፣ ይሄ የዚህ ምሳሌ ነው፣ ይሄ የዚህ ምሳሌ ነው እየተባለ ይጠቀሳል። በዛ ምሳሌና representation ውስጥ ላይ ግን በተደጋጋሚ የሚነሳው ሀሳብ ግን ምንድን ነው? አንድም ቦታ ላይ ይሄ መለኮትን ይገልጻል ተብሎ አይገለጽም። ስልጣኑን ገዥነቱን ለመግለጽ እንደውም ቅድም ቀሲስም አንስተውታል። በእመቤታችን ላይ ዘውድ አክሊል እንዴት ለእሷ ይደረግላታል ምናምን ተብሎ የሚያነሱም አሉ። ግን አንዱ ቤተክርስቲያን ላይ የሚነሳው ስለ ሁለት ነገር ነው ለእመቤታችን አክሊል የሚደረገው። ንግስትም ናት፣ እንዲሁም ደግሞ ሰማዕትም ናት። ለሰማዕታት አክሊል እንደሚደረገው እሞሙ ለሰማዕት ስለምትባል የሰማዕትነት አክሊል ነው። ግን አሁን ትርጉሙን ካዞርነው ግን እንትን ሊልብን ይችላል እና ከዚህ አንጻር ሰዓሊዎች ስንስልም ከተማርነውም በጥንቃቄ በመፍራትም ነው የምንሰራው። እዚህ ጋር የእግዚአብሔርን ባህሪ ይገልጻል ብሎ መናገር ወደ ሌላ አይነት ሂደት ውስጥ ነው የሚካሄደው። እመቤታችን አንዳንድ ጊዜም ሰዎች እንትን ካለ ማለት ቀይ ቀለሙን ከውስጥ የለበሰችውንም ቀለም መለኮትን symbolize ያደርጋል። እንደዛ ቤተክርስቲያን ብላ አታስተምርም። እንደውም ቀይ ቀለም ራሱ ስሙ ራሱ በቤተክርስቲያናችን ስም አላቸው ቀለሞቹ ራሱ። ለምሳሌ ሰማያዊ ቀለም ልብሰ ማርያም ይባላል። ቀይ ቀለም ለምሳሌ ነደ እሳት ወይ ደግሞ ደመ ክርስቶስ ይባላል። ስለዚህ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ እንደነሳ እንዲሁም ደግሞ መከራ እንደተቀበለች ተብሎ ነው እንጂ መለኮት እሳት ስለሆነ ተብሎ ቀይ ቀለም እንደዛ ተብሎ ብቻ ትረዱኛላችሁ። ያንን እንደውም የእግዚአብሔር ባህሪ አይመረመረም ለማለት ጥቁር ቀለም ነው ራሱ አንዱ የእግዚአብሔርን ባህሪ የማይመረመር ለመግለጽ በጥቁር or ደግሞ በ dark ሰማያዊ የስላሴ ስዕል ጀርባ ይደረጋል። ይህ ምንድን ነው? ባህሪ መለኮቱ አይመረመርም ነው። ስለማይመረመር ያልተመረመረውን ነገር፣ ያልታየውን ነገር፣ የማናቀውን ነገር እንደዚህ አድርገን እንደዚህ ይመስለናል ብለን ልንናገር አንችልም።
ያክብርልን መምህርነ። ቅድም መምህራችን ሲያብራሩት የነበረው ማስረጃዎች ናቸው። ከ Cyril of Alexandria ጀምራችሁ እስከ John Chrysostom ላይ ያሉትን መረጃዎችን የያዘ ነው። I think እነዚህ ናቸው ቅድም ሲብራሩ የነበሩት የሚለውን ሀሳብ ለመውሰድ ነው። ከዛ ውጭ የመምህራችንን መምህር ብርሃኑ አድማስ ያነሳውን ሀሳብ የቤተክርስቲያኗ የሚነገር የምናስተምረው ፍጹም የሆነ ርቱዕ የሆነ ትምህርታችን ነው። በአጭሩ በአንድ ደቂቃ ለመግለጽ በቤተክርስቲያናችን አስተምህሮ በነገረ መለኮት እይታ የ luminous darkness የሚባል አስተምህሮ አለ ወይም እይታ አለ። Luminous darkness ማለት በጣም ኃይለኛ ብርሃን በአይን ውስጥ ሲተከል ያለውን darkness ማለት ነው። አለመታየት አይደለም፣ ግን የብርሃኑን ኃይል ጉልበት አይንህን በትክክል እንዳታይ የሚያደርግህ አይነት ነው። እና በአጠቃላይ ስለ ስዕላት ያለውን ግንዛቤ በተመለከተ ጎርጎርዮስ ዘኑሲስ አብዛኛው መምህራን በጣም ገልጸውታል። የዚህ apophatic approach በአጠቃላይ ይሄን በሚመለከት የሚያብራራ ነው። ይሄ clearly doctrine ኣችን ነው። Doctrine ነው ማለት ምን መሰላችሁ? እግዚአብሔር በባህሪውን ማሰብ ራሱ ማሰብ መጻፍ እኮ አይደለም፣ መሳል እኮ አይደለም። በአእምሮ ውስጥ imagine መፍጠር ተወውና በቀለምና በምናምን ማምጣት አየር ላይ ሆነህ ራሱ ሀሳብህ ላይ ራሱ ነው ጉዳዩ። This is not only about icons ይላል but about the inner image formed by the mind ይላል። በአእምሮ ውስጥ ራሱ ነው መቅረጽ ማለት ነው። እንዲህ ነህ ብለህ ማለት ነው። የግድ ይሄ መጻፍ በቀለም በብዕር በምናምን አድርጎ መጻፍ ብቻ አይደለም፣ ወይም ደግሞ በስዕል መቅረጽ ብቻ አይደለም። ከዛ በላይ ነው። ጎርጎርዮስ ዘኑሲስ The Life of Moses ሲጽፍ ዘንዚናዙ ዘኑሲስ በጣም በሚገርም ሁኔታ አምስት point ኦችን አስቀምጧል። አንደኛ አእምሮ የሆነ ነገር ከሳለና okay ስላሴ ማለት እቺ ነች ብሎ ዘርፍ ሰጥቶ ቁጭ ካረገው እሱ ቤተክርስቲያን official የምትቀበለው ጉዳይ አይደለም፣ የምትቀበለው አይደለም፣ የምትቀበለው አይደለም። ስለዚህ በአእምሮ ውስጥ የምታስበውስ ምን ልታደርገው ነው? ማለትም ስለ እግዚአብሔር ስታነብ የሚሳልልህ ስዕል እኮ አለ አይደለም? ራእይን ስታነብ የሚሳልልህ ስዕል አለ። መጽሐፍ ስታነብ የሚሳልልህ ስዕል አለ። እሱ ስዕልስ ምን ልታደርገው ነው? እሱ ስዕል በራሱ እሱ ራሱ በራሱ አእምሮ ላይ ህሊና ላይ ያስቀመጥከው ስዕል በራሱ በቃ ይኸው ነው እግዚአብሔር ማለት ብለህ define አድርገህ ከጨረስከው እሱ ችግር ነው ነው። ይሄ በጣም highly ምንድን ነው ከፍ ያለ የአረዳድ concept ነው እውነት ለመናገር። ስለዚህ የወሰን የሌለው ነገር እንዴት ነው በአእምሮህ የምትወስነው? በስዕል መወሰን ተውት፣ በጽሁፍ መወሰን ተውት፣ በምንም መወሰንም ተውት። After all በህሊና የምታስበው ወሰን በራሱ እሱን ወሰን ለእግዚአብሔር ወሰኑ አይደለም የሚለውን ከጊዜ አንጻር ይተረጎማል። ይሄ ማለት ነበረ፣ ሆነ፣ ይሆናል እንዲህ የሚባሉ ቃላት በራሱ አይሆኑትም ለእግዚአብሔር። ግን ደግሞ ሰዎች ነን ወይም ደግሞ በምድር ላይ ያለን ፍጡራን ስለሆን በዚህኛው መልኩ መግለጽ ካልተቻለ so what? መጽሐፍ አይጻፍ፣ ንባባት አይተርጎሙ፣ ሰው አይረዳው፣ እንደ አቅሙ እንደ ቁመቱ መጽሐፍትን አይረዳቸው፣ ስላሴን አይረዳው የሚለው ደግሞ አይ እሱማ አይሆንም፣ እንደ አቅማችን እንድንረዳው ቤተክርስቲያን መጽሐፍ ጻፈች፣ ስዕል ሳለች፣ አለቀ አለቀ። ከዚህ ውጭ ያለው ትርጓሜ ልናመጣው አንችልም። በነገራችን ላይ ኢቫግሬስ የሚባለው አንድ መናኛ አለ እና ይሄ ምስል አልባ ጸሎት የሚል ሀሳብ አለ። ጸሎት ምስል አልባ፣ ንግግር አልባ። ግን አሁን ይሄ መቼስ ስትጸልዩ ትናገራላችሁ፣ ታወራላችሁ። ይሄ ማለት በዝምታ ውስጥ ያለው ጩኸት የምንላቸው ማለት ነው። ዝም ብለህ ግን ደግሞ የምትጮኸው ጩኸት አለ። ስለዚህ ምስል አልባ ጸሎት፣ ምስል አልባ ወይም ቃል አልባ ጸሎት ብሎ የሚተረጉማቸው ሀሳቦች አስባቸው የምንችላቸው ደረጃዎች ነው እየነገረን ያለ። ስለዚህ እግዚአብሔር ምን አናውራ ማለት አይደለም። የእግዚአብሔር ባህሪ አይገለጽም፣ አይሳልም፣ አይጻፍም ማለት ምንም አትበል፣ ምንም አታውራ፣ ስለ አምላክህ ምንም አታውራ ማለት ደግሞ አይደለም። እውነት ለመናገር ይሄ አይሆንም። ስለዚህ እነ ቅዱስ ጎርጎርዮስ ዘእንዚናዙም ይሁኑ ዘኑሲስ በዋናነት የሚያብራሩት ይሄ የእግዚአብሔር ባህሪ በአእምሮ የሚፈጠር ምስል፣ ጽንሰ ሐሳብ ምናምን አይደለም፣ ከዛ በላይ ነው ለማለት መምህራን ያስቀመጡት ነው። እና አውግስጢን ብትሄዱ አንድ አይነት ንግግር ነው ያለው። አውግስጢን አሁን በጣም በሚገርም ነገር concept አለው። በጣም የታወቀ ንግግር አለ። ምን አለ ምንድን ነው የሚለው? እግዚአብሔር ከተረዳው የተረዳው ነገር እግዚአብሔር አይደለም የሚል ማለት ነው። እኔ ስገልጸው እግዚአብሔር ከተረዳው የተረዳው ነገር እግዚአብሔር አይደለም፣ ወይም ደግሞ እግዚአብሔር capture ካረከው capture ያረከው ነገር እሱ እግዚአብሔር ሊሆን አይችልም። ችግር ማለት define ያደረክበት መንገድ ትክክል አይደለም የሚለውን አጠቃላይ የዚህ የ apophatic approach ኡን አብራራው እንጂ የተለየ አይነት ትምህርትና ሂደት የለውም እውነት ለመናገር። ከስዕል ጋር ተያይዞ ግን ቅድም በተደጋጋሚ ሲሉት የነበረው እሱን ነው። አሁን ይሄ ስዕል ዝም ብዬ ቅድም እያየሁት ነበር። ይሄ ስዕልና ይሄ ጽሁፍ አንድ ነው። ይህን ጽሁፍ ማለት ራዕየ ዮሐንስ 4:4 ላይ ያለው ነው። 24 ዙፋኖች ነበሩ፣ ነጭ ልብስ ለብሰው በራሳቸው የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበረ። በዙፋን ላይ በተቀመጠው ፊት ወድቀው በዙፋኑ ፊት አክሊላቸው ያወርዳሉ። አራቱ እንስሶችና 24 ሽማግሌዎች በበጉ ፊት ወደቁ። የወርቅ ዕቃ፣ የወርቅ ምንድን ነው ይሄ ዕጣ ምንድን ነው የሚባለው? ማዕጠንቱን ይዘው እንዲህ እንዲህ እንዲህ። ይችን ጽሁፍ ሰዓሊያን በዚህ መልኩ አመጧት። So what? ምንድን ነው አሁን ይሄ ትክክል ነው። እንደዚህ አይነት ነገር በሌላ መልኩ ካልተተረጎመ በስተቀር የትምህርትንም አዲስ ትምህርትንም አይደለም አዲስ እይታም የለም የሚለውን ሀሳብ ነው መምህራኖቻችን ያስተማሩ ለማለት ነው። በጣም ስለመሸ ከዚህ በላይ ባንቆይ ጥሩ ነው።